አህሉ ሱና ወልጀማዓ ማን ነው የሚለው የዑለማዎች የትብብር ሰነድ ላይ በትክክል ተቀምጧል። ዛሬ መጅሊሱ እዚህ ቦታ ላይ ብቃት ባላቸው ዑለማዎች የሚመራ የአህሉ ሱና ወልጀማዓ ሃይማኖታዊ ተቋም ነው የሚለው ተጠቅሷል። ይሄኛው መተዳደሪያ ደንብ ደግሞ refer ያደረገው ቁጥር አንድ የዑለማዎች የትብብር ስምምነት ነው። ትናንትና በስፋት የተባለ የተነገረን ነገር የተቋጠረ ሙፍቲን ስንፈልጋቸው ከፍ እናደርጋቸዋለን ለአጀንዳ፣ ዶክተርን ስንፈልግ ከፍ እናደርጋለን። ሳንፈልግ ስንቀር ደግሞ እነዚህ የኢትዮጵያን ዑለማ አይወክሉም ብሎ የማንኳሰስ አይነት ነገር ሌላ ድብቅ አጀንዳ ካሌለው በስተቀር እኔ መመለስ ያለበት ከዛኛው ላይ ተቀድቶ እዚኛው ላይ የቅድ መቀመጥ ካለበት ሶስቱ እንደሆኑ ተቀምጧል። ያ መቀመጥ አለበት የሚለውን ማስረጽ እፈልጋለሁ። በሁለተኛ ደረጃ ደግሞ እዚህ ላይ ምናልባት ሁለተኛ ማንሳት የምፈልገው ከመጋቢት 17 እስከ 24 ድረስ መጅሊስ ላይ 26ቱ ዑለማዎች የመንግስት ታዛቢ ባለበት አረጋጊዎች ባሉበት ተነጋግረው መጨረሻ ቃለ ጉባኤያቸው ላይ የፈረሙበት የወጣው ወደ 17 18 ዑለማዎች የፈረሙበት ይህንን ለህዝብ ካወያየን በኋላ እኛ እናጸድቃለን ብለዋል። እዛ ላይ ሙፍቲም ዶክተርም እነ ሼክ ቃሲምም ሁሉም የፈረሙበት ፊርማ አለ። ያንንም እንዲስተዋለው። ከዚያ ባሻገር ደግሞ ምርጫን በተመለከተ ምርጫ በሰለፎች በኢስላም ታሪክ ላይ በደንብ ያለ ቁልጭ ብሎ የመጣ ነው። እንደው አንድ ነሙዘጅ ለማሳየት እንኳን ነቢያችን በይዓቱል ዐቀበቱ ሳኒያ ላይ ከእናንተ መካከል ኑቀባዎችን 12 ሰው ምረጡልኝ ብለው ሶሃቦች አንሷሮቹ ተመራርጠው ያመጡት አለ። ዑስማን ኢብኑ አፋን ሲመረጡ ዑመር በተወጉበት ሰዓት ስድስቱን የመማክርት አህሉል ሐል ወልዐቅድ የሚባሉትን እነዚያን ሰዎች ሰብስበው ከእናንተ መካከል ኸሊፋ ምረጡ ብሎ በስተመጨረሻ ሶስቱ ለሶስቱ ሰጥተው አብዱራህማን ኢብኑ አውፍ ዑስማንና ዓሊይን ህዝብ ድረስ ሴቶች ድረስ ታች ወርደው ማንን ትመርጣላችሁ እያሉ ጠይቀው 3 ቀን ከዛም በላይ የፈጀባቸውን በስተመጨረሻ ላይ አምጥተው ዑስማንን ከኸሊፋነት እንደተመረጠና አሊን አላበለጡም ብሎ በእንዲህ አይነት መልኩ ብዙ ታሪኮችን ማንሳት ታሪክ ኢብን አልአሲርን፣ ታሪክ ካሚልን፣ እንደዚሁ ኢብኑ ጀሪር ጠበሪን ሌሎችንም ብናይ የኢስላም ታሪክ በስፋት ያሳያልና እነዚህ ነገሮች በደንብ ሊታሰብባቸው ይገባል። የሸራተኑን የ500 ዑለማ ዱዓት መሻይኽ ተሰብስቦ የሰበሰበውን ኃይል ማንኳሰስም እዚህ ቦታ ከእናንተ እኛ እንሻላለን ከማለት የተለየ መስሎ አይታየኝም። እድሉ ስለተሰጠኝ አመሰግናለሁ። ሰላሙ አለይኩም ወራህመቱላህ።
ሰነድ አውጪዎቹም እናንተ፣ አጽዳቂዎቹም እናንተ፣ መራጮቹም እናንተ እንዳትሆኑ የዚህ እድል ህዝቡ አልሰጣቸው። ሰነዱ ይውረድ፣ ህዝብ ይወያይበት፣ ከዛ በኋላ ይጸድቃል። ሐሳብ ተሰብስቦ ይጽደቅ፣ ዑለማዎች ያጽድቁት የሚል አንዱ አካል ወስኖ ተናግረዋል። መሰብሰብ ቀላል ነበረ፣ ትንሽ ረዘም ባታረጉት ከመድረክ ባይረዝም። አይ በዑለማዎች መጽደቅ የለበትም ወደዚህ ያለው አካል ተወስኗል። ምንም እኮ ተወስኖ የገባ ጉዳይ ይመስላል አሁን ሐሳብ ሲሰጥበት ሰነዱ በዛ ጉዳይ ቢታይ፣ ነገር ግን ወደ ክልል ይውረድ ይላል ሰነድ ውስጥ አንዳንዶቹ የቀረቡ ሐሳቦች አሉ። ወደ ክልል ሲወርድ ግን ጥናት ያስፈልገዋል። ይውረድ እንኳን ብለን ብንስማማ፣ አንደኛ ክልል ሲወርድ ከ10 7%ቱ በግድ በጉልበት የተያዘ መጅሊስ እንጂ በፍትሃዊ የተያዘ መጅሊስ የለም። በፍትሃዊ ተደራጅቶ እንደ ፌዴራል መጅሊስ ወይ እንደ አዲስ አበባ የተያዘ የለም። ክልሎቹ ላይ ሽፍጥ እየተሰራ ነው ያለው። ወደ ክልል ይውረድ ከተባለ ይሄ ሰነድ ፌዴራል መጅሊስ ወደ ክልል ኮሚቴ አዋቅሮ ወደ ክልል ወርዶ ሁለቱም አካል አዋቅሮ ነው መታየት መቻል ያለበት። ኮሚቴ አዋቅሮ አወያይ ኮሚቴ ወይ ወርዶ ማደራጀት አለበት ወይ ጠርቶ ማወያየት አለበት። በእንደዚህ መሆን አይችልም። ይሄ ብልጣብልጥ ጨዋታ ነው። አሽዓሪይን በተመለከተ ቅድም የተሰጠ አለ። አሽዓሪይ የተወለዱበት ሊያጨቃጭቀን አይገባም። 1111 ዓመትም የተወለደ ሰውን አላጨቃጨቀንም እኮ ችለናለን። አሽዓሪይ ላይ ልንጨቃጨቅ አይገባም። ጭቅጭቅም ያስፈልገዋል ከተባለ ባለድርሻ አካላት ዑለማዎች ቁጭ ብሎ እናንተ በርናመጅ ይዛችሁለት ልንጨቃጨቅበት ይገባል። ኪታብ ይዘን እንጨቃጨቅ። ከዚህ ውጭ አህለሱና እንጂ መጅሊሱ መምራት የለበትም የተባለ ከዚህ በኩል አለ። ከወዲያ ደግሞ አያደለም አህለሱና መምራት የለበትም በተለያየ ነገር ተይዟል እየተባለ ነው ያለው። ይሄ ተፋሲሉ መድረኩ ላይ መገኘት አለበት። ያም አህለሱና ነኝ ይላል፣ ያም አህለሱና ነኝ ይላል። ኩሉን የደዒ ውሳለን ቢለይላ። ስለዚህ ይህ መታየት ያለበት ቆም ብሎ መታሰብ መቻል አለበት። የመስጂድ መቅማማትን በተመለከተ በዚህ ሳምንት ውስጥ ከኦሮሚያ ክልል ሱፍይ ሆነው ተባረው የመጡ ኢማሞች እኛ ጋር ይገኛሉ። ኦሮሚያ ላይ ሱፊ ሰለፍ የለንም ምናምን ይላሉ። እየሰማን ነው ያለነው። በደንብ ነው ያለው። አፍ ላይ ላይኖር ይችላል፣ ተግባር ላይ እያየነው ነው ያለነው። ለምንድን ነው ውስጣችንና ላያችን አንድም አይሆንም? በእንደዚህ ብልጠትማ ሁሉም ብልጥ ሆኗል። ማንም ለማንም ቀድሞ የሚያልፈው የለም። ስለዚህ እዚህ ውስጥ ያለው ለአላህ ብሎ የተነሳ ከሆነ፣ በእውነት በአላህ መስመር እመራለሁ ካለ፣ መጀመሪያ እሱ ውስጡና ላዩን አንድ መሆን መቻል አለበት። ውስጣችን ሌላ፣ አይ አንለያይም፣ ከላይ ግን የሚሰራው ሌላ። ተግባሩ ነው። የሰው ልጅ ንግግሩ ሳይሆን ማንነቱን የሚያሳየው ተግባሩ ነው። ተግባራችን ሌላ ነው እያለ ያለው። በሁለተኛ ደረጃ ማየው ምንድነው? መጀመሪያ መጽደቅ ያለበት የዑለማኡ ሰነድ ነው። የዑለማ ሰነድ ቢጸድቅ ለዚህ ጭቅጭቅ ባልተዳረግን ነበር። በእንደዚህ ሁኔታ ጊዜ ከመፍጀት ውጭ የምንሰራው ስራ የለም። ይህን አስምራችሁ ብትሄዱበት የተሻለ ይሆናል። አንዱ መርሐበን፣ አንዱ አሁን እያጸደቀላችሁ ነው ሰው ያለው። እናንተ እዛ ላይ መሰብሰብ አልፈለጋችሁም ይሆናል እንጂ ከአንድ በኩል ምርጫው ከላይ ውረድ ይላል፣ ከአንድ በኩል ከታች ይምጣ ይላል። ሁለቱም ጀማዓ የተለያየ አመለካከት አለው። እንዴት አድርጋችሁ እንደምትሰሩት በደንብ አጥኑት። ይሄ ሊጠና ይገባል። በዚህ ጉዳይ ላይ ሀሳቡ ስብስብ ስላለ መስጠት አልፈልግም። በዚሁ በዝርዝር ቢታይ እላለሁ። አመሰግናለሁ።
ያው እንግዲህ ከትናንት ጀምሮ በርካታ ነጥቦች ተነስተዋል። እንደ ባለሙያ በጣም በጣም እንደ ባለሙያ እነዚህ የተነሱት ነገሮች ጥሩ መነሻዎች ናቸው። በነገራችን ላይ እንትን አትበሉት፣ ይሄ መነሳቱን ይሄ ወደ ከአንድነት ምንድነው ወደ መለያየት ይወስደናል ብላችሁ አታስቡ። ይሄ መጀመሪያ መደረግ የነበረበት ነው። በእውነቱ በአጠቃላይ የተነሱት ነጥቦች የሚያሳዩት brainstorming session የሚባል አለ። አንድ ሰነድ ከመዘጋጀቱ በፊት ወይም ደግሞ ለአንድ ችግር መፍትሄ ከመታሰቡ በፊት መደረግ የነበረበት ስብሰባ አለ። ያ brainstorming session ይባላል። ወይም ደግሞ ሀሳብ ማዋጫ፣ ችግሩን የምናይበት መንገድ ማለት ነው። ባለሙያ መጀመሪያ ያለበት ከዚህ ነው። ሰነድ ለማዘጋጀት እጁን እስክሪብቶን ከወረቀት ጋር ከማዋሃዱ በፊት ማድረግ የነበረበት ይሄ ነበር። አሁን ይሄ ብዙዎቻችሁ ይገባኛል። 3 ዓመት ቆየ ምናምን አልተጀመረም፣ አልተሰራም። ዛሬ ይሄ ነበር የመጀመሪያው መሰራት የነበረበት። እንዴት ይሁን፣ ምን ምን ነጥቦች ይነሱ፣ ምን ምን ነገሮች ይካተቱ፣ ይሄ ነው አሁን ችግር ውስጥ የከተተን። ለእኔ ይሄ ሰነድ አይቼዋለሁ። አሁን ባለሙያዎች ያዘጋጁት ሰነድ ይጽደቅ አይጽደቅ ትላላችሁ፣ መውረድ አይችልም። ይሄ constitutional order የሚባል ነገር አለ። መሬት ላይ ማረፍ አይችልም። ብታጸድቁትም አይችልም። ይሄን ማወቅ አለበት። ከእንትኑ እንውጣ። ይሄ ሱፊ ሰለፊ ከሚለው አጀንዳ እንውጣ። የእውነት ነው፣ መውረድ አይችልም። ካስፈለገ እኛ በደንብ አድርገን ማሳየት እንችላለን። ሌላ ጊዜ በሰፊው ማለት ለምን እንደማይወርድ፣ ምን ምን ችግሮች እንዳሉበት። እስቲ ይሄ ሰነድ ተዘጋጅቶ እኮ ሲወያዩ ዑለሞቻችን ያወጡት ምንድን ነው? ዝርዝር ችግር አይደል ያወጡት? ልዩነት አይደል ያወጡት? ይሄን አልፈታም እኮ ይሄ ሰነድ። እንዴት ነው ይሄን ችግር ያልፈታ ሰነድ እንዲጸድቅ እንዴት ይታሰባል? እኔ ባለሙያዎች እኔ ብዙ ጊዜ ወቅሻለሁኝ። ማከብራቸው ወንድሞች አሉበት። ይሄን ጉዳይ ካዘጋጁት ወንድሞች በጣም ማከብራቸው ወንድሞች አሉበት። በጣም ነው ማዝነው በእውነቱ። ሌላው ቀርቶ ሌላ እንዲሁ አንድ የባለሙያን ችግር ለማሳየት እዚህ ጋር አይታችሁታል። ሰነዱን ማን ያጸድቀው የሚለው ላይ ተስማምተዋል። ትናንት ተነቦልናል። ተስማምተዋል? አልተስማሙም። Summary ሲሰራ ግን እንትኑ ላይ ቅድም አዩብ የተናገረው አለ፣ ምንድን ነው የመጨረሻ መግለጫው ላይ 26ቱ እንዲያጸድቁት ተስማምተዋል ብሎ አስፈርሟቸው። ዝርዝሩ ግን የሚያሳየው ግን ይሄን አይደለም። ተለያይተዋል፣ አይሆንም ተባብለዋል። እና ለምንድን ነው ችግራችን ሸፋፍነን አበስብሰን መሻይኾቻችን አታለን መፍትሄ እናገኛለን? አናገኝም። ችግር ነው። እኔ የሆነ ተልእኮ አለው ምናምን እኔ በዛ አላምንም። የትኛውም አካል ግን እስኪመስል ድረስ የእውነት በቃ የሆነ ተልእኮ ሙስሊሙን በቃ የሙስሊሙ መካከል ችግር ፈጥሮ ከችግሩ እንዳይወጣ ለማድረግ እንትን ያለ እስኪመስል ድረስ ነው የሰነድ ዝግጅቱ የሚያሳየው ማለት ነው። አሁን ለእኔ ገና ሰነዱን በአግባቡ ለማዘጋጀት መነሻ ነገር ነው አሁን እየተደረገ ያለው። በቃ ይሄ ውይይት በጣም ቆንጆ ነው፣ እንደ brainstorming ማለት ነው። በመቀጠል ወደ ምንድን ነው የሚኬደው? ወደ focus group discussion ይኬዳል። ያ ማለት አሁን ያየናቸው ሁለት ዘርፎች አሉ። አንዱ ዒልሙ የሚመለከቱ ናቸው። ሌላው ደግሞ ምሁራዊ ስራ የሚመለከት ነገር አለ። እነዚያን ነጥቦች ይዘን ምሁሩ የምሁሩን ስራ፣ ዓሊሞቹ የዓሊሞቹን ስራ ለብቻ ውይይት መደረግ አለበት። ዝርዝር ዝርዝር ተይዘዋል። ይሄ ሁሉ ችግር ከተነገረ በኋላ ማለፍ አይቻልም። It's impossible። ማንም መንግስትም ማንም ጫና አድርጎ ይሄን ሊያስኬደው አይችልም። ይሄ ሁሉ ችግር ተነስቶ፣ ይሄ ሁሉ ልዩነት ሀሳብ ተነስቶ መፍትሄ ሳይበጅለት ወዴትም መራመድ አይቻልም። ችግር ይዘን በርካታ ችግሮች አሉብን ሙስሊሞች እንደ ማህበረሰብ። ይሄን ችግር ሳንፈታ ችግር ይዘን በሀገር አቀፍ ደረጃ እየደረሰብን ያለውን ችግር በደል መፍታት አንችልም። በቃ የታመመ ሰው ህመሙን ይዞ መጀመሪያ መታከም አለበት፣ ጤነኛ መሆን አለበት። እንኳን ሌላ ፈውስ ሊፈልግ ይቅርና እና ይሄ ትክክለኛ አካሄድ መሄድ አለብን። አያስኬድም። የእውነት ከእንትኑም እንኳን ብንወጣ ማለት ነው። ሁለተኛ አንዳንድ የተነሱ ነገሮች አሉ። በሙሉ የተነሱት ነጥቦች ሙሉውን structure የሚቀይር ነው። ይሄ ሰነድ አሁን ቅድም የተባለ አለ። አሁን ስምምነት እየተደረሰበት ያለ ነገር አለ። ዑለማ ይምራው፣ ዑለማ ይምራው የሚለው ነገር እሱም ብቻ ከተስማማን ይሄ ሰነድ በአጠቃላይ ይቀየራል። ልንገራችሁ፣ ዑለማ ይምራው ይሄ ባለሙያ አይሳተፍ አይደለም፣ ደጋፊ ነው። I think የ management ሰዎችም ጭምር አላችሁበትና support function እና line function የሚባል ነገር አለ። አንደኛ አጠቃላይ ተቋሙን የሚመራውና line ዋናውን መስመር የሚመራው ሙሉ በሙሉ ዑለማ ይሆናል ማለት ነው። ደጋፊ ደጋፊ ነው የሚባለው ያኛው ምሁራን የሚገቡበት ማለት ነው። Line function ውስጥ ሁሉ ደጋፊ ሆኖ ይገባል በተለያየ መልኩ ማለት ነው። አመራሩ ግን በዑለማ ነው ማለት ነው። ይሄን ከተቀበል ይሄ የተዘጋጀው ሰነድ እንደገና ይከለሳል በዚህ ነጥብ ብቻ ማለት ነው። እና ከዚህ ነገር እንትን ባንል ለማለት ነው። ሁለተኛ frame ኣችን ደግሞ አሁን ቅድም አንዳንድ አደገኛ እንትኖች አሉ የሚሰነዘሩ ግምት ውስጥ የሚጥሉ፣ ለምሳሌ የሀገሪቷ የፌዴራል አወቃቀር እንዲህ ስለሆነ ከዛ እኔ እስልምና ሸሪዓ ህግ እኮ የሃይማኖታዊ ጉዳዩን አይደለም፣ የራሱን አይደለም፣ ለሌሎች በርካታ ሀገራት ሁሉ መመሪያ ሆኗል። መመሪያ ሆኗል። ለፈረንሳይ ህግ መመሪያ ሆኗል። እንዴት ነው እስልምና ከኢህአዴግ መዋቅር የሚኮርጀው? ያውም ለሀገሪቷ በርካታ ችግሮች እየተወቀሰ ነው የህገ መንግስት ራሱ።
አንድ ደቂቃ።
ቆይ እኔ ልንገራችሁ፣ አሁን ምን መሰላችሁ፣ ልጨርስ፣ ሰዓት ሲያልቅ አቆማለሁ።
ንግግር ሲጀምሩ ጀምሬ ያስኩታል። እኔ ስም ከጠራሁ በኋላ ካሜራዎች እዛ ሄደው እሳቸው እስከሚጀምሩ የባከኑ ሰዓቶች አሉ። እኔ ንግግር ሲጀምሩ የሰጠኋቸው ጊዜ አሁን 1 ደቂቃ ይቀረዋል ያሉ።
እሺ ልቀጥል። ሀሳብ እያቆራረጣችሁ ነው እና አዎ ተቋም በግርግር በጩኸት አይፈታም። ንገራችሁ ብዙዎቻችሁ ሆ የምትሉት እኔ ሰብኬ አላውቅም። ንገራችሁ ቆማችሁ እስልምና የምትሰብኩ ናችሁ። እንደዚህ አይነት ነገር ተገቢ አይደለም። እሺ፣ ተቋም የሚገነባው በውይይት በመወያየት ነው። አንድነት የሚመጣው በመነጋገር ነው፣ በመቀራረብ ነው። በዛ አግባብ ነው መካሄድ ያለበት እና ይሄ በአጠቃላይ የተነሱ ችግሮችን እና እንትኖችን ሳይፈታ መራመድ አይቻልም። እኔ ዝርዝር ወደ ውስጥ ከገባን ብዙ ስለሚያ ያ ወደ focus group ሲሄድ እዛ ጋር የምናቀርበው ይሆናል። በርካታ paper መስራት ይቻላል። እስካሁን በቀረበው ብቻ በርካታ ፕሮግራም መስራት ይቻላል። እና እንስከን፣ በራችን ቆልፈን እንወያይ፣ የምንፈልገውን ጠንካራ መጅሊስ እናቋቋም። ያ ካልሆነ ምንድን ነው የሚሆነው? በቃ እንደዚሁ በግርግር እንቀጥላለን ማለት ነው። ይሄ ደግሞ ሊፈቀድ አይገባም። ምክንያቱም ሙስሊሙ በርካታ ችግሮች አሉበት። ችግሮቻችን በሆነ መንገድ ይሄ መፍትሄ ተቀምጦለት ችግሮቻችን ወደ መፍታት መግባት መቻል አለብን ለማለት ነው። ወሰላሙ አለይኩም።
ኡስማን እባላለሁኝ። እኔ ያው ሙስሊም በመሆኔ ነው እዚህ የምናገረው እንጂ ሱፍያ ሰለፍያ በሚል አመለካከት አይደለም አስተያየቴን የምሰጠው ኢንሻአላህ። ሌላው አንድ ማስተካከያዎች የምሰጣቸው ነገር፣ ትናንትና ስንጀምር ስብሰባውን ከሼህ ቃሲም የተነገረን ነገር አለ። ዛሬ እዚህ የመጣን ሰዎች በደንቡ ላይ የሚጨመር ካለ የሚጨመር፣ የሚቀነስ ካለ የሚቀነስ አስተያየቶችን እንድንሰጥ፣ ግብአት እንድንሰጥ የሚል ነው መድረኩ ላይ ተነግሮ የነበረው። የመጣ ነው በዚህ ነው። ስለ ማጽደቅ ልንወያይ አይደለም የመጣ ነው። አሁን ግን ዛሬ አጀንዳው ተቀይሮ ማን ያጸድቃል፣ እከሌ ያጸድቃል አያጸድቅም የሚለው ነገር ይሄ ከመድረክ ላይ ያላችሁ ሰዎች መስመር ስጣቸው ብላችሁ ማስቆም ይገባችኋል ነው። ሁለተኛው እናንተ ከተሾማችሁ በኋላ እኮ ከትግራይና ከአማራ ክልል ውጭ ያሉትን ክልሎች በሙሉ አቋቁማችኋል። አቋቁማችሁ ወረቀት ሰጣችኋል፣ ደብዳቤ ካልሰጣችሁ የሰጣችኋቸውን ዛሬ በግልጽ ልናውቃቸው ይገባል።
ማስቆም ከአንተ ልጀምር ነው ኡስማን። አሁን በደንቡ ላይ ግብአት እንድትሰጡ ነው ብላችኋልና ከዛ ስትወጡ አስቁሙ አይደለም ያልከው?
አዎ።
ሐከምተ ዐላ ነፍሲክ፣ ወደ እንትኑ ተመለስ። ወደ
ማስተካከያ ነው። መጀመሪያ ማስተካከያ እየሰጠሁ ነው ብያለሁ። ማስተካከያው ስትሰጡ ደግሞ እውቅና ስትሰጧቸው ከሱፍያውም ከሰለፍያውም እያላችሁ እውቅና ነው የሰጣችኋቸው። ዛሬ ምንድነው ልዩነቱ? እነዛ የሰጣችኋቸው ሰዎች በትክክለኛው መንገድ ስለመጡ ወይም ትናንትና ተጭኖ የነበረውን ነገር አንከተልም ስላሉ ብቻ እንጂ ከሁሉም የተውጣጣ መጅሊስ ነው በሁሉም ክልል ያቋቋማችሁት ለማለት ፈልጌ ነው። ሌላው ምንድነው? አህለ ሱና ወልጀማዓ የሚለው ብዙ ተጨቃጨቅን። ይሄ የዑለማዎች ጉዳይ ነው ተባለ። ዑለማዎች ቁጭ ብላችሁ ታወሩበታላችሁ። ግን አንድ ጥያቄ ሙፍቲንም ዶክተርንም እርስዎንም እጠይቃለሁ ሁላችሁንም። ከዚህ በፊት ስንት ዘመን መጅሊሱ ሲኖር ደንብ ነበረው። ደንቡ ላይ አንድም ቦታ ላይ አሻኢራ ማቱሪድያ ብሎ ገብቶ ያውቃሉ? ሁለተኛ፣ ቆይ ልናገር፣ ቆይ ልናገር። ሁለተኛ
ሰውየው ይናገሩ። አዎ፣ የሚናገሩት እውነት ሊሆን ይችላል፣ ውሸት ሊሆን ይችላል፣ ትክክል የተሳሳተ ሊሆን ይችላል። እናዳምጣቸው። የተሰጣቸውን ሰዓት ይጠቀሙት። ዝም ብለው እንዲያሳልፉት የእሳቸው ሰዓት ነው።
ሰዓት እያዙልኝ ግን ያቃጠሉብኝ ሰዓት፣ ያቃጠሉብኝ ሰዓት ያዙልኝ።
የባከነውን ሰዓት ይዤላቸው ሊሆን
እሺ። ስለዚህ ይህን ያክል ሲኖር የነበረው አይደለም የዛን 2004 ላይ እንኳ በጫና ዛሬ አሁን በመጥፎ እያነሱት ያለውን የጁንታውን አመለካከት በጫና እንኳ በቀበሌ ሲመርጡ፣ በቀበሌ የተመርጠው ከዛን ጊዜ ዛሬ ከላይ ወደታች የተባለበት ነገር ግራ ስለገባኝ ነው። በቀበሌ ሲመርጡ በነበረበት ሰዓት እንኳ የሌለ ነገር ዛሬ አምጥቶ ይህን መባሉ ከ2004 በኋላ ወይም የአዲስ አመለካከት ከመጣ በኋላ የመጣ ሀሳብ እንጂ ድሮም ጀምሮ ሲመረጥ የነበረው ከታች ወደ ላይ ነው። ምርጥ ምርጥ ሰዎችም ስናገኝ የነበረው ከታች ወደ ላይ ነው። ሌላው መንግስት ጣልቃ ገብቷል የሚል አመለካከቶች እያደሩ ነው። ይህን ወንድም የተናገረውን እኔ እስማማበታለሁ። ምክንያቱም አንዳንድ ነገሮች ስንመለከታቸው ለምሳሌ ከዛሬው ስብሰባ ጀምሮ ተገደን እንደመጣን፣ መድረክ መሪ እንደተመረጠልን፣ አጀንዳ እንደተመረጠልን፣ ይህን አድርጉን እየተባለ የሚባል እኮ ወሬዎች አሉ። እነዚህ ነገሮች ካሉ እነዚህ መጥራት አለባቸው። ማን ነው እያስገደደ ያለው? ምንድን ነው? እኛም እነሱም ተመካክረን ነው የመንግስትን እጅ ማስወጣት ያለብን። ካለ እንኳ እጁን ማስወጣት ያለብን በጋራ ማስወጣት አለብን እንጂ እያንዳንዳችን ለበር ከፍት ከሆነ አይደለም የመንግስት ሌሎች አካላቶችም እጃቸውን አስገብተው እኛን ሊያበጣብጡን እኛን ሊያጫርሱን ይፈልጋሉ። ስለዚህ በራችንን አንክፈት፣ ለእነዚህ ሰዎች በራችንን መዝጋት አለብን እላለሁ። ሌላው መድረኩ ላይ ስመለከተው ነገሮች እያለቁ ነው። ደንብ ላይ ያሉ ነገር ጥያቄዎች አልቀው ሌላ ጉዳይ እየተጨቃጨቅን ነው። ስለዚህ መድረክ ላይ ያላችሁ ሰዎች ሰብሰብ አድርጋችሁልን ከዚህ በኋላ ወደ እናንተ መድረኩ ቢመለስ እላለሁ። ጨርሻለሁ።
Dubbadhaa, dhiifama naa godhaa. Obboleeyyan keenyaa fi abbootii teenya warra bakka tanatti argamne wajjin marii tanarratti argamne galatoomaa iddilii tana nuu kennuufi nuti gartee akka islaama guutuutti immaa haasawni irraa
ከፍ ያድርጉ፣ ሌላው እንዲሰማቸው።
Akka haasawa akka Itoophiyaatti akka biyya waliigalaatti haasawaa jirra. Wanni irraa haasawaa jirru waan waliigalaati. Markaba tokkorra jirra, markaba san irraa haasawaa jirra. Akkamitti namni waan fuula duratti fufu osoo hin tahin rakkoolee amma jirtu waa'ee amantaatiin waa'ee ashaa'iraatii fi kana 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 osoo hin tahin wanni ashaa'iraan kaafamtee haasawamaa fi jirtu maqaa kanaan namni ajjeefamaa, maqaa kanaan namni arihamaa, maqaa kanaan tukuratiin nurra kennamtee namni keenya goddaamaa jira. Kanaafuu kitaabni amma ittiin bulmaata jaamee kaa'ame inni kun furmaata waan kana hundaatu as keessa jira jennee waan itti amannuuf isinii hojii ta'aa jira. Furmaata sana as keessatti hin agarre nuti imma dura. Kanaafuu obboleeyyan kiyya.
ቢስሚላህ አልሐምዱሊላህ። አሁን እየተነጋገርን ያለነው እንደ ሀገር አቀፍ ነው። ስለዚህ ከዚህ ጉዳይ ላይ ተነስቶ በሰፊው እየተወያየንበት ያለ ነው። አሽዓሪያ ማቱሪዲያ የሚለው ጉዳይ እንደ ቀላል የሚታይ ነገር አይደለም። ምክንያቱም እንደ ኦሮሚያ አሁን በዚህ 3 ዓመት፣ ባለፈው 3 ዓመት ውስጥ ያለው ትልቅ ችግር አለ፣ ትልቅ ዙልም አለ። በዛ ምክንያት ሰው እየሞተ ነው። በዛ ምክንያት ሰው ከመስጊድ እየተፈናቀለ ነው። በዛ ምክንያት ብዙ ዙልም አለ።
Rakkoo nama keenya irra gahaa jirtu inni kun furmaata jennee yaadna. Furmaata waan kana keessatti rakkoota ittiin bulmaata gandaatti illee inni kun furmaata jennee waan yaadnuuf mariirree turree jechuudha.
አሁን ያለው ችግር እንደ ኦሮሚያ በጣም ብዙ ችግር አለ። ይሄ ችግር ደግሞ የሚፈታው በመርህ ነው። እዚህ ሰነድ ላይ የሚካተቱ ነገሮች ሁሉ ተካተው ይሄንን ችግር የሚፈታ፣ ወደፊትም ችግር እንዳይፈጠር የሚያደርግ መሆን ስላለበት ሰነዱ በደንብ ታይቶ በደንብ ተከልሶ ያለውንም ችግር የሚፈታ፣ ወደፊት እንደዚህ አይነት ችግርም እንዳይፈጠር የሚያደርግ መሆን መቻል አለበት ነው።
Marii asirra walgeenyee gootota uummata keenya waan qabatamaa ta'e, waan waastinnaa qabaate akka fudhannee uummata keenya deebisuu waan qabnu, wanni waastinnaa uummata keenya ka kute kute, ta dabarte dabarte, madaa garaa nu haqamtu maatu wal dhabaa walaa jedhan dhiigee keetii jedhan, garii tufanii garii tufanii jedhan, tahaate dabarte kanammoo fuula duraa qaba dabarte dabarte akkamitti fuula dura walitti fufuun keenya.
ስለዚህ አሁን በተጨባጭ ያለውን የህዝባችንን የኡማውን ችግር መፍታት የሚችል መሆን አለበት ሰነዱ። ስለዚህ በእንደዛ አይነት መልኩ ነው። አሁንም ችግሩን የሚፈታ ካልሆነ ምንም መፍትሄ ሊሆን ስለማይችል በእንደዛ አይነት መልኩ ነው መሄድ ያለብን ነው።
Namuu simmeetaawii ta'ee ganda keessaan namuu simmeetaawiin maqaa waa'uma fi osoo hin ta'in yoo rakkoo gillii fi dubbanne rakkoo hedduu nurra jira jechuudha. Rakkoon teenya akka jirtu taatee rakkoo ummataa taatee ilaaltee nuti obsaa jirra. Obsi keenya waa lamaaf: mootummaaf obsina, Haaji Muftiif obsina. Maaliif? Bakka nu bu'anii waan jiraniif Haaji Muftii fi mootummaa keenyaaf obsina. Rakkoon teenya ni dabarte jennee gizee jennee lameen kana laallee waan obsineef isiniis obsitanii rakkoo tan akkatti ummata keenyatti irraa itti eegartee dhaabbattu ta'uu qabdii, wanni tun furmaata ta'uu qabdii jennee yaannaa jechuudha.
እኛ ለሁለት ነገር ነው እስካሁን ድረስ ሰብር ያደረግነው፣ ለሁለት ነገር ነው። አንደኛው ለመንግስትና ለህዝቡ ብለን ነው። ሁለተኛ ሙፍቲ እዛ ስላሉ ብለን ነው ሰብር እያደረግን ያለ ነው። ስለዚህ ይሄ ታውቆ ችግራችን የሚፈታበት መንገድ መፈጠር አለበት። ኦሮሚያ ውስጥ ሱፊያ የለም የሚለው ትልቅ ውሸት ነው። ስለዚህ ይሄ እንዳካሄድ መስተካከል ያለበት ነገር ነው። ኦሮሚያ ከመጀመሪያውም ሱፊያ ነው። አሁንም ሱፊያ ትንሽ የሚባል አይደለም። ስለዚህ ችግሮች ሁሉ ተቀርፈው አድል ባለው መልኩ ነው መተዳደሪያ ደንቡ መዘጋጀት ያለበት የሚለው ነው። ወላሁ አለም። ጀዛኩሙላሁ ኸይረን።
እኔ መናገር የምፈልገው መጀመሪያ የሐረሪ ክልል እስልምና ጉዳይ ከፍተኛ ምክር ቤት ፕሬዝዳንት ነኝ። በህዝብ የተመረጠ፣ በፌዴራል እስልምና ጉዳይ ማረጋገጫ እውቅና ደብዳቤ የተሰጠ እስልምና ጉዳይ መሆኑን እንዲታወቅልኝ የምፈልገው። ቀጥሎ ደብዳቤ ያለ ነው የምናገረው እንጂ ያለ ማስረጃ አልናገርም። ልታዳምጡ ይገባል።
አጀንዳ አይውጡ፣ ግን ማንነታቸውን ገልጸው ወደ አጀንዳው ይገባሉ። ቀጥሉ እባክዎ።
እኔ መጀመሪያው የማን ያጸድቃል፣ 25ቱ ምንድን ናቸው፣ ህገ ወጥ ናቸው ካልን በቃ 25ቱም እነ ሙፍቲም እነ ዶክተርም እነ ቃሲም ይውረዱ ማለት ነው። ቤቱም ማፍረስ ማለት ነው። ይውረዱ ማለት ነው። በቃ እናወርዳቸዋ እና ሌላ እናቋቁም ማለት ነው። ይሄ ትክክል እንዳልሆነ መወሰድ ያለበት። ከዚያ ውጭ አጀንዳ የለም እኮ፣ አጀንዳ ነው ይሄ። ህጋዊነት ያለው በጉባኤ ተጠቅሶ በቃለ ጉባኤያቸው ተይዞ በ500 በላይ ዑለማ ተሰብስቦ በሻራተን የመረጠውን አካል አያጸድቅም ብለን ካፈረስን ቤቱን እየመሰረትን ስላልሆነ ከመድረክ ይሄ ነገር መስመር ሊያዝ ይገባል። ቀጥሎ ያለው እኔ እንዳውም በቂ ውይይት አድርገናል። ለእናንተ ለአምስት ሰጥተን ስብሰባው እዚህ ላይ ቢበቃ ቆንጆ ነው። በቃ ይሄ ቤት እያስማማ ወይም ሙስሊምን ወደ አንድ መድረክ እያመጣ አይደለም፣ የጎንዮሽ እየተወራ ነው ያለው።
ስለዚህ ነጥቦቹ ያው ተጠቅሷል። የተጠቀሰው ላይ አስተያየት ሰጥተናል። በቂ ነው። ይህ ስብሰባ ቢያበቃና ወደ 25ቱ መልሰን ቤቱን መመስረት ላይ ብናተኩር ይሻላል ነው የሚለው። ሰላም አለይኩም።
እኔ ላቀርብ የምፈልገው ኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተቋቋመው እንደምታውቁት በ1968 ነው። ከዛን ጊዜ ጀምሮ ደንብ አልነበረውም ወይ? እስከዚህ ድረስ የተመራበት ደንብ ሲፈርስ ምናልባት አብዮታዊ ሳይሆን ያለው ደንብ ተይዞ ችግሩ ይቀረፋል፣ ይስተካከላል እንጂ ጭራሽ ምንም ደንብ እንደሌለው የውስጥ ደንብም እንደሌለው ተደርጎ መሄዱ ትክክል አልነበረም። ማሻሻያ ማድረግ ሲገባ አጠቃላይ ቀዶ መጣሉ እዛ ጋር ነበር በሽታው የሚል የግል አስተያየት አለኝ አንዱ። ሁለተኛው ችግራችን እዚህ ቁጭ ብለን አሁን እንኳን ስንሰማ የሙስሊሙ ችግር የደንብ ችግር ነው ወይ? ደንብ ስለሌለን ነው እስካሁን ድረስ አንዱ ታንዱ እየተፈነቃቀለ፣ መስጂድ እየተባረረ፣ ያን ያን እያወገዘ፣ እየተወጋገዘ፣ ናውጣና ግባ እየተባባል፣ አንዱ የሾመውን አንዱ እየሻረ፣ የደብዳቤ ጋጋታ ሁላችን የምናውቀው ሐቅ እንነጋገር ተተባባል ደንብ ስለሌለ ነው ወይ ይህን ያመጣብን ብለን በሽታውን ብንፈትሽ መፍትሄውን እናገኘዋለን። ስለዚህ ለዚህ ችግር የሆነው ደንብ ስላላጸደቅን ወይንም ደንብ ስለሌለው ተቋሙ እኛ በዛ ችግር ሆን ወይንም ተረበሸ ሙስሊሙ ሳይሆን የውስጥ ልዩነታችን ግልጽ የሆነ ስላለ ነው። አንዱ የራሱን ሊያስፋፋ ያን የራሱን ሊመክት ወይ ያኛው የራሱን በሚለው ብቻ ስለቆምን እንጂ ለሙስሊሙ ብንቆም ሐቂቃ አንድነት የውስጣችንና የቀልባችን ቢኖር አንድ ቢሆን፣ የዛሂርና የባጢናችን አንድ አይነት ቢሆን በነበረው ደንብ እየሰራን ማስተካከል ይቻል ነበረ። እዛ አንድ ስህተት አለ። አሁንም የደንብ ችግር ነው ብዬ እኔ በእኔ አስተያየት አላምንም እንደ አንድ ግለሰብ። ሁለተኛው 26 ዑለማዎች ያጽድቁት፣ ይሄን ደንብ ያጽድቁት፣ ታለፈው እንማር። ሸራተን ላይ የተደረገው ስብሰባ ነው እንጂ ጉባኤ የለም። እልቅስ 26ቱ ባሉበት ላይ ሌላ ሰው ጨምረን፣ ሌላ ዑለሞች ጨምረን ቢያንስ እንኳን የ60 ሚሊዮን ሙስሊም፣ የ50 ሚሊዮን ሙስሊም 26 ነው የሚወክለው። 26 ሰው ከ1 ሚሊዮን እንኳን አንድ ሰው ብንሰጥ 60 ሰው ይሆናል በቁጥሩ ቢያንስ። ስለዚህ እኔ መፍትሄ ብዬ የማኖረው 26ቱ እንዳለ ቢያንስ 300 ዑለማዎች ተመርጠው አሉ የሚባሉት በኢትዮጵያ ውስጥ የሚያቀሩት 15 ዓመት፣ 20 ዓመት ያቀሩት ተሳትፈውበት ደንቡን ቢያጸድቁት የሁሉንም መንፈስ ይገዛል ብዬ አስባለሁኝ። እኔ ማጽደቅ ላይ 26ቱ ያጽድቁት ማለት ግን አመጣጣቸው ግልጽ ነው። ተመርጠው በመስፈርት ወጥተው በማቅራት ወይንም በዒልም መስፈርት የመጡ አይደሉም። ስለዚህ ይፍረሱም ሳይሆን እነሱም ባሉበት ላይ ተጨማሪ ሌላ ዑለማዎች አስቀምጠን ይህን ደንባችን የሚያጸድቁ ቢደረግ እኔ የተሻለ ነው የሚል አቋም አለኝ። ሶስተኛው ሐሳቤ ምርጫ ስንል የፖለቲካ ምርጫ ነው እንደምንመርጠው፣ የሚኒስተርነት ነው እንደምንመርጠው፣ የሃይማኖት ጉዳይ አይደል እንደምንወያየው። ሌላ አጀንዳ ካለ አላውቅም እኔ። አለበለዛ በቀበሌ፣ በዞን፣ በወረዳ፣ በምን እንደዚህ እንደውም አሁን ቅድም ትሰማ አካለ ጎደሎ የሆኑ ሰዎች እንዲሳተፉ እንዴት አይነት ሐሳብ ነው የምናወራው? የሃይማኖት ተቋማት የምንገነባ ተሆን የሚመራው ዑለማ ነው። ድጋፍ የሚሰጡ መቼም ጊዜ አልተከለከሉም። አሁን እኮ ፍጥጫ ያለው ዑለሞቹ አያውቁም፣ ዑለሞቹ አይ እንደዚህ የሚባል አለ እንደ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም አልመሩም እንደ አስተዳደራዊ፣ አልመሩም እንደ ወታደራዊ፣ አልመሩም እንደ ሃይማኖታዊ። ስለዚህ የኔ አቋም ምርጫ መሆን የሚገባው በዑለሞቹ ነው። ምርጫ መሆን የሚገባው ተላይ ወደታች እንጂ ቀበሌ ተሰብስቦ ህዝብ ለዑለማ መርጦ ይልካል የሚለው እንደኔ የሚያሰድን አይደለም፣ ትክክላዊ መስመርትም አይደለም ብዬ ነው ማምነው። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ይህንን ሰነድ ያዘጋጁ ሰዎች አንዳንድ ማስቀመጥ የነበረባቸው ጉዳይ ነበር። ይሄ ምንድነው? ምን ግብአት ነው የወሰዱት? ግብአት የወሰዱት ምናልባት ድሮ የነበረውን የመጅሊሱን መተዳደሪያ ደንብ እንደ ግብአት ከወሰዱ ትክክል ነው። ግን እዛ ላይ እሱን ሙሉ በሙሉ እንደ ግብአት እንደወሰዱ የሚያሳይ ነገር የለም። ሌላው ደግሞ ይሄ እየተነገረ እንዳለው ከ60 ሚሊዮን ሕዝብ በላይ የሚተዳደርበት፣ ሃይማኖታዊ ተቋሙን የሚመራበት መጅሊስ ነው እና በዚህ ጉዳይ ላይ በችኮላ የሚደረግ ነገር የለም። አልሐምዱሊላህ አሁን በተሻለ ሁኔታ ነው ያለነው። መጅሊስ እውቅና አግኝቷል በመንግስት። ስለዚህ በራሱ መንገድ ራሱን እንዲያደራጅ እውቅና ሰጥቶታል። ስለዚህ አሁን መጅሊስ አለን፣ እየሰራ ያለ መጅሊስ አለን። የሚያስቸኩል ነገር የለም። የጎደሉት ነገሮች ልመለስና እንደዚህ አይነት ሰነድ ሲቀርብ ጥናት መደረግ አለበት። አንደኛ ጥናቱ እስከ ዛሬ ድረስ የኢትዮጵያ ዑለማዎች እንዴት ነበር ሃይማኖታቸውን ይመሩ የነበሩት? እንዴት ነበር ሲያስተምሩ የነበሩት? እንዴት ነበር ዲኑን ሲጠብቁ የነበሩት? ከዚያ በኋላ መጅሊስ የሚባል ከተቋቋመ በኋላስ እንዴት ነበር ይተዳደር የነበረው? ከዚያ ተነስቶ ደግሞ ሌሎች አገሮችስ እንዴት ነው መጅሊስን የሚያስተዳድሩት የሚለው ነገር በደንብ መቀመጥ ነበረበት። አንዳንድ ሀገሮች እስላማዊ መንግስት የሆኑ ሀገሮች አሉ፣ እንደ ሳዑዲ አረቢያ፣ እንደ ግብፅ፣ ሌሎችም። እነሱ ለምሳሌ እንደ አውቃፍን በሚኒስትር ደረጃ ያደራጃሉ። እኛ እንደዛ የለንም፣ ያን መውሰድ ልንወስድ አንችልም። ከኛ ጋር የሚመጥን የዓለም አቀፍ experience ምንድን ነው የሚለው መካተት ነበረበት። ሌላው ደግሞ እሳቤያቸው ላይ ችግር እንዳለው ይገባኛል። ዑለማ ሲባል ምንም የማያውቅ ነገር አድርገው ነው የሚያስቡት። እኔ እንዳየሁት ዑለማ ማለት እኮ የእስልምናን ታሪክ ማወቅ አለብን። ይህን ሁሉ ስልጣኔ ለዓለም ያበረከተ ነው። ስለ ህንፃ፣ engineering፣ ሕክምና፣ mathematics እነዚህን ሁሉ invent ያደረጉ ባለቤቶች ናቸው እነዚህ ሰዎች። እንደምታውቁት በ Ottoman Empire ጊዜ ድረስ ዓለምን part of the world የሚመሩ የነበሩ ናቸው። ሁሉም አይነት ነገር ያላቸው ናቸው። የአስተዳደራዊ እውቀትም በል የሂሳብ እውቀትም በል ሁሉም ነገር ያላቸው ናቸው። ከእሳቤያችን እነዚህ ሽማግሌዎች ወይንም እነዚህ ደረሳዎች ብለን ከወሰድን፣ አው ዛሬ አብዮተኛ የሆነው ወጣት እንዲህ ሊቀማቸው የሚለው መንደርደሪያ እናመጣለን ማለት ነው። ስለዚህ አሁንም ቢሆን ይሄ ሰነድ የሚያጣላን እነዚህ ጉድለቶች ስላሉት ነው። ጉድለቶቹ ምንድነው? ምንድነው ታሪኩ? የሌላ ሀገር ልምድ ምንድን ነው የሚለው አልተቀመጠም። መነሻ reference የለውም document ኡ። ሰዎቹ ይህን ያጠኑት ሰዎች background ኣቸውስ ምንድን ነው የሚለው ነገር እዚህ ላይ አልተቀመጠም። ከኔ የተሻሉ ብዙ ሰዎች ሊሆኑ ይችላሉ እዛ ውስጥ ያሉት። እኔ ከሰነዱ ያየሁትን ነው የምገልጸው። ሌላው መቀመጥ ያለበት ነገር መጅሊስ፣ እሺ፣ መጅሊስ ለምንድን ነው መጅሊስን የምንፈልገው? እኔ አንድ የማስታውሰው ነገር አለ። ባለፈው ጠቅላይ ሚኒስትሩ ሲያናግሩን ዒድ ከእናንተ ጋር የሰገደው ግማሹ ሌባ ነው አሉ። እንደዚሁ ደግሞ መስቀል ነው ምንድን ነው ጥምቀት የነበረው የሃይማኖት አባቶች ስራችሁን አልሰራችሁም አሉ። ምንድን ነው ዓላማችን? ይህንን የሃይማኖት ተቋም ለምን እንፈልገዋለን? ምርታማ የሆነ ሐቀኛ የሆነ ትውልድ ለመቅረጽ ነው አንደኛው። ብዙ ነገሮች አሉ እና ይህንን ህብረተሰብ በተገቢው ተሳትፎ በኢትዮጵያ እድገት ላይ ሊኖረው እንዲገባ ማድረግ መቻል አለብን። እና ራዕያችንስ ምንድን ነው? ራዕይ ዛሬ ምን ላይ ነው ያለው መጅሊሱ? ከ20 ዓመት በኋላ ምን አይነት መጅሊስ ነው? ከ20 ዓመት በኋላ በእስላሙ ህብረተሰብ ላይ ምን አይነት ተጽዕኖ አምጥቶ ምን አይነት ህብረተሰብ ነው የምንጠብቀው? በቤተሰብ፣ በግለሰብ ይሄን አይነት ነገር ተቀምጧል። ይሄ ሁሉ ጥናቱ የጎደለው ነገር ነው የሚያጣላንና ወደ ጥናቱ በደንብ እንሂድ የሚል ነገር ነው ያለኝ። ጥናቱ ማለት ህገ ደንቡ ሳይዘጋጅ የእሱ መንደርደሪያ የሚሆነው concept ምንድን ነው?
እናመሰግናለን። ምንድን ነው?
የመጀመሪያው የምሰጠው ሀሳብ ከመተዳደሪያ ደንቡ ከተጠራበት መጠሪያ ቁጥር ላይ ነው። ቁጥሩ የተሰጠው አንደኛ ቀደም ሲል ሁላችንም እንደምናውቀው የኢትዮጵያ የህግ አወጣጥ ስርዓት አለ። ይሄ ደንብ ደግሞ የኢትዮጵያ የህግ አወጣጥ ስርዓት አንዱ አካል የሆነ ደንብ ነው የሚሆነው። ስለዚህ law making process ላይ ቀደም ሲል እንበልና የጠቅላይ ሚኒስትሩ ሪፎርም ሲመጣ ቀደም ሲል የነበረውን ስርዓት አፍርሰው አዲስ አይደለም ያመጡት፣ ከነበረው ላይ ነው የተገነባው። ይሄ ደንብ ቀደም
ድጋሚ አይደለም። ስላካሄድ
መርሐባ።
እዚህ ስብሰባ ያየሁት እኛ ድሮ ተማሪዎች ሆነን ለመረበሽ አቅደን የምንሰራውን ስራ እየተሰራ ይህንን አቁሙ እንጂ ለማንም ጀምዕየቱል ቡኻሪ ደርሶልኛል፣ እሰጣለሁ። እኔ መምጣቱንም አላውቅም ነበረ። አለ ይናገራል።
ኡስታዝ ትናንትና በደንብ ተናግረዋል በመተዳደሪያው። ዛሬ
እሱ በደንብ መተዳደሪያ ደንብ ላይ አይደለም። ልክ እንዳንተ አካሄድ፣ ልክ እንደ አትናገሩ ነው።
እሺ መርሐባ። አንደኛ በርካቶች ወንድሞቼ ላለፉት 10 ዓመታት የትግል አጋሮች የነበሩ ወንድሞች ናቸውና clarity መስጠት እፈልጋለሁ። አንደኛ ትናንትና የተናገርኩት መተዳደሪያ ደንቡ ላይ የመተዳደሪያ ደንቡ ውይይት ሲጀመር እሰጣለሁ። ለአሁኑ ግን የስብሰባ አካሄድ ላይ በሚል ነው comment ሰጥቼ እንትን ያልኩትና በዛ መንገድ እንድትረዱኝ ነው። ብዙ ጊዜያቶችን አብረን አሳልፈናል ብዬ አምናለሁ። ወደ እንትኑ ልመለስ። የደንቡ ቁጥር አሰጣጥ ላይ law making process ብዬ ያልኩት ለዛ ነው። ቀደም ሲል የነበረው ላይ የተገነባ እንጂ አዲስ እያፈረሰ መሆን የለበትም። ይሄ ተቋም የሚመራበት አሁንም ድረስ ጸንቶ ያለ መተዳደሪያ ደንብ አለው። ይሄ መተዳደሪያ ደንብ ላይ ሙሉ totally መለወጥም ሊሆን ይችላል። ዞሮ ዞሮ የበፊቱ ማሻሻያ እንጂ አዲስ አይደለም። ስለዚህ ከቀደመው የቀጠረ sequence ወይም ደግሞ ተራ ቁጥር ሊኖረው ይገባል። ሁለተኛ ደንቡ የሚሄድበት ማግባብ አንድም ቀደም ሲል በደንቡ ላይ በነበረው የማሻሻያ ስርዓት ነው መከተል ያለበት እንጂ አሁን ማን ያጽድቀው እንዴት ያጽድቀው የሚል ክርክር ውስጥ መግባት የለብንም። እስካሁን ጸንቶ ያለው ደንብ የማሻሻያ ስርዓቱ ላይ ምን አይነት መስፈርት አስቀምጧል? ማንስ ያጸድቀዋል? To your information ብዙዎቻችሁ በጣም አንዳንዴ የመሻይኾች መስመር ባናናንቀውና የሆነን አካል ብቻ ተወኩል አድርገን እንትን ባናራክሰው ጥሩ ነው። እውነቱን እንነጋገር ከተባለ ያልከሰመ አሁንም ጸንቶ የሚገኝ እኮ ጠቅላላ ጉባኤ አለ። እውነቱን እናውራ ካልን ምንም ነገር በየትኛውም ሰዓት ወደ መርህ መመለስ ሁሉ እንችላለን። ሌላው ይቅርና ያው ውጤታማ ትርጉም እስካገኘ ድረስ ብቻ እንጂ እንኳን አይደለም ይሄ ስብስብ፣ እንኳን አይደለም የሸራተኑ ስብስብ፣ የዘጠኙ ስብስብም እኮ ባጢል ማድረግ ይቻላል፣ void ማድረግ ይቻላል። ምክንያቱም የተገነባበት የሄደበት መንገድ በየትኛው የህገ መንግስት መስመር እንደሆነ ሁላችን እናውቀዋለን። ነገር ግን መፍትሄ እስካስገኘ ውጤት እስካስገኘ ድረስ ግን ችግር የለብንም በሚል ነው እንጂ አንዳንዶች እኮ ሌላም action ጠቅላይ ሚኒስትሩን ጨምሮ የሰላም ሚኒስቴርን ጨምሮ ወደ ፌዴሬሽን ምክር ቤት በክስ ችሎት አደባባይ ለማቆም እኮ የወሰኑ ሰዎች ነበሩ። ነገር ግን በወቅቱ ከነተቀዳሚ ሙፍቲ የኢጅቲሃድ ስህተት ከኛ ካልበሰልነው ልማት ይልቅ የነ ሙፍቲ የኢጅቲሃድ ስህተት ይበልጣል ብለው ነው የተውት። ተሞክሮ ይታይ ይፈተን፣ የሙከራ ጊዜ እናየውና ጥምረቱ ከተሳካ አንድነቱ ከተሳካ እናስቀጥለዋለን በሚል እሳቤ እንጂ ወደ መርህ እንሂድ ከተባለ ገና ብዙ ብዙ ነገሮችን ወደኋላ መመለስ ማጠንጠን ይኖርብናል። አሁንም ያልከሰመ ራሱን የቻለ ጠቅላላ ጉባኤ አለ። በሸራተኑ ጉባኤ transfer የተደረገው የስራ አስፈጻሚ ኮሚቴ ብቻ ነው። የስራ አስፈጻሚ እንዳደራጅ አንዳንዶች 6 ወር ያኔም አልነበረም። እኔም አጋጣሚ አቅራቢ ነበርኩ። የሸራተኑ ምን ነበረ? ብዙ ውንብድና የተፈጸመበት ክስተት ነው። እኔ እንኳን ብቻዬን ማኝ መሆን ይችላል። አቅራቢ በሆንኩበት ክስተት እንኳን 10 ደቂቃ ሲቀረው ነው አቅራቢ መሆን የተነገረኝ። ብዙ ብዙ ሸፍጦች አሉት ብዙ ነገር ግን የምናከብራቸው ወንድሞች ምሁራን እኔ ረስቸው ነው ምናምን ስላሉ ብቻ ተቀብዬ መርሃ ግብሩን አስተናግጃለሁ። ስለዚህ ብዙ ነገሮች ወደ ኋላ እንመልስ ካል በህግ ማዕቀፉ እንመራካል ብዙ ነገሮች ይበለሻሻሉ። ብዙ ነገሮች ማንጋ advantage ኡ እንዳለ ይህም መዘንጋት የለበትም ብዬ አምናለሁ። ስለዚህ መተዳደሪያ ደንቡ መረቀቅ ያለበት ማን ያጽድቀው ማን የሚለው እስካሁን ሲመራበት የነበረ ጸንቶ ያለ ራሱን የቻለ መተዳደሪያ ደንብ አለ። እሱንም ይገዛል።
Consensus ከተደረሰ፣ መግባባት ከተደረሰ ራሱን የቻለ የህገ መጅሊስ ጉባኤ ማቋቋም እንችላለን። የህገ መንግስቱን የተወቀረበትን አግባብ ተከትለን ማለት ነው። የህዝብ ተወካዮች ምክር ቤት አዋጅ ያወጣል። የሚኒስትሮች ምክር ቤት ደንብ ያወጣል። እያንዳንዱ ሚኒስቴር መስሪያ ቤት መመሪያ ያወጣል። ከዛ በታች circular ምናምን የሚባል የህግ ተዋረድ አለ። ልክ እንደዛው ሁሉ ህገ መንግስቱን ያረቀቀው ግን የህዝብ ተወካዮች ምክር ቤት አይደለም፣ የፌዴሬሽን ምክር ቤትም አይደለም። ራሱን የቻለ የህገ መጅሊስ የህገ መንግስት ጉባኤ የሚባል ተቋም ነው ያረቀቀው። ሸቃሲም ሊያግዙኝ ይችላሉ። የህገ መንግስቱ ማርቀቅ ላይ መሰረታዊ የሆነ የኢትዮጵያ ሙስሊሞችን የሚመለከት መሰረታዊ ድንጋጌ እንድትካተት አይተኬ ሚና ተጫውተዋል። 1980ዎቹ ላይ እነ አቶ ክፍሌ ወዳጆ ጋር በመሆን የማይረሳ corner stone አስቀምጠዋል። ሸሪያ ፍርድ ቤቶች በሚመለከት የሸሪያ ፍርድ ቤቶች ህልውና እንዲቀጥል ያስቻለውን ድንጋጌ እንዲገባ ያደረጉ ሰው ናቸው እግረ መንገዴ። ስለዚህ የህገ መጅሊስ ጉባኤ ብለን በ consensus በመግባባት መድረስ ይቻላል። የድምፅ ብልጫ ምናምን የሚባለው አይሰራም። ሲጀመር 50% ብቻ 50 plus ብቻ የሚባል የድምፅ አሰጣጥ መርህ የለም። ወሳኝ የሆኑ ጉዳዮች ላይ 2/3፣ 3/4 የሚባሉ የድምፅ አሰጣጥ አለ። የሆነ የተዘጋጀ የተቀነባበረ የተዘጋጀንበት ነገር ስላለ ብቻ ብለን የሆነ ነገር ላይ stick አናርግ። እኛ የምንፈልገው የእጅ ወደ ላይ ጠቅላላ ጉባኤ አይደለም። የሆነ ሰው አብኩቶ ጋግሮ ምን ብሎ የጨረሰውን በ17 ደቂቃ የ105 አንቀጾችን ንባብ የሚጸድቅበት የእጅ ወደ ላይ ጉባኤ አይደለም። የምር የምር እውነተኛ አንድነትን የሚያመጣ መሆን አለ። ስለዚህ አንደኛ የቁጥር አሰያየሙ ላይ በፊቱ የቀጠለ መሆን አለበት። የበፊቱ ያስቀመጠውን ሸርጥ መርሐባ መርሐባ፣ የበፊቱ ያስቀመጠውን ሸርጥ የሚከተል መሆን አለበት። ሁለተኛ ከነ ጉድለቱ አሁን ያለው ቁጥር 2 ብሎ ነው የሚሰጠው። ቁጥር 1 ላይ የመጨረሻ መሆኑ ሳይረጋገጥ ቁጥር 2 እንዴት ነው የምናወራው? ቁጥር 2 የዑለማ መተዳደሪያ ሸራተኑ ኮንፈረንስ ላይ ስለተነበበ አሳሪ አይሆንም። ሁለተኛ የሸራተኑ ስም ከነ ጉድለቱም ቢሆን ተፈጸመ ወይ? ማን ነው ያፈረሰው? ሁለተኛ ይሄንን ያክል ማን ነው ያጸድቀው ምናምን ብለን የምንለው ከመሬት ተነስተን ነው ወይ? አንድነት ስላልፈለግን ነው ወይ? ያለፉት 3 ዓመታት የተፈጠሩት ትርምስ አዲስ አበባ መጅሊስ ላይ ብቻ የተፈጠረው ትርምስ ከ1987ቱ ቂያማ የበለጠ ነው። በእኔ ግምገማ የሙያ ስራዬ ሆኖ በተለያየ አጋጣሚ የተለያዩ ነገሮችን አያለሁ። ስንት ደብዳቤ ነው አንዱ የክልሉን የሚያፈርስ ሌላኛው የሌላውን የሚያፈርስ። ሁለተኛ ስለ ፌዴራሊዝም centralization፣ ፌዴራሊዝም የትኛው ህገ መንግስት ነው የሃይማኖት ተቋማት በህገ መንግስቱ በተቀመጠው structure እና የፖለቲካ ሰነድ እንዲመሩ የሚያስገድደው? ለፖለቲካ የተቀመረ የፖለቲካ አስገዳጅ ሰነድ አለ፣ የፖለቲካ instrument ነው።
አንዷን ደቂቃ አልቃለች።
ነገር ግን ያው አንዳንዶቹ የመዝሀብ issue ዎች አይደሉም በነገራችን ላይ እና ለሰነዱ ግብአት ስለሆኑ ነው። አስፈላጊ አይደለም ከተባለ አቆማለሁ።
ሰዓቱ አልቋል።
ስለዚህ ልሰረው 30 ሰከንድም ቢሆን ልሰረው። ስለዚህ የፖለቲካ ሰነድን plus ደግሞ የፖለቲካ አስተዳደር መዋቅር የሚገዛበትን ሰነድ ቆልምመን ለእንትን ማድረግ አንችልም። Centralization የተሻለ አዋጭ ነው።
ይበቃል።
እዛ ጋር የተከበሩት አቶ ሙሐባ ቅድም ይህ ሰነድ ቢጸድቅም functional ሊሆን አይችልም ብለው በደፈናው በጥቅሉ ነው የተቹት። ስለዚህ በር ዘግተን መወያየት አለብን። አሁን ምን እያደረግን ያለ ነው? በደፈናው መሬት ሊወርድ አይችልም ከማለት ይልቅ ችግር ያለባቸው አንቀጾችን እየጠቀስን እንወያይ። ለዚሁ ነው የተገናኘ ነው። ሌላው ደግሞ እንዳካሄድ የግድ ሀሳቦች ዛሬ በእኛ መቋጨት የለባቸው። በዛ ወገን ምን ሊባል እንደሚችል ተረድታችኋል። በዚህም ወገን ምን ሊባል እንደሚችል ተረድታችኋል። ሰብሰብ አድርጋችሁ እነዚህን ሀሳቦች አደራጅታችሁ ይዛችሁ መሄድ ነው። የግድ የሆነ ድምዳሜ ላይ ካልደረስን ብለን አቋማችን ላይ መቆም ያለብን አይመስለኝም። የተሰጠኝን ሰዓት ለመጠቀም ያህል ሚዲያም ስላለ ቀረጻም እየተካሄደ ስለሆነ ምንም እንኳን የተደጋገሙ ቢሆኑም ብዥታ ያለባቸውና መጥራት ያለባቸው ነጥቦችን በእኔ እይታ ለማንሳት እፈልጋለሁኝ። ቅድም በተደጋጋሚው ከ25ቱ ዑለሞች የሚበልጡ በየገጠሩ ያሉ ታላላቅ ዑለሞች አሉ፣ እነሱን ማምጣት አለብን የሚልም ሐሳብ ተነስቷል። ይህንንም ሊገልጽ የሚችል ደጋፊ ሐሳብ ተነስቷል። እነዚህን ከ25ቱ ዑለሞች ይበልጣሉ የምንላቸውን ዑለሞች የህግ አግባብነት ያለውን ሰነድ አጽድቀን በዛ ሰነድ መሰረት ተነስተን እንዲመጡ ካላደረግን በምን አግባብ ነው ወደዚህ መጅሊስ የምናመጣቸው? በጣም የሚጋጭ ነገር ደግሞ እንናገራለን። 25ቱ ዑለሞች የተቋቋሙት መጅሊስን ምን ሊሉ ነው?
ሊያደራጁ እንጂ ሊያጸድቁ አይደሉም ይላሉ። በየትኛው የህግ አግባብ ሰነድ ላይ ተመስርተው ነው መጅሊሱን የሚያደራጁት? በየትኛው? ስለዚህ የሆነ ህጋዊ ከለላ ሊሰጠን የሚችል ሰነድ የግድ ነው። ይህ ሲባል ከጸደቀ በኋላ የማይተች ከእንከን የጸዳ ሰነድ ይዘን መውጣት አለብን ማለት ኢላ ቅያም ሳዓ የኢትዮጵያን ሙስሊም ያለ መፍትሄ እየባከነ ይቀጥል ማለት ነው። መሬት ላይ ያለውን ተጨባጭ ለምንድን ነው የምንክደው? የኢትዮጵያን ሙስሊም ምን እየጠበቀ ነው? የልብ ትርታውን ሁላችንም እናውቃለን። ትዕግስቱ ጫፍ ላይ ነው ያለው። ይሄን ሁለቱም ወገኖች ያውቁታል። መፍትሄ ሊሰጠን የሚችል የጋራ ሰነድ አጽድቀን ካልሄድን ህዝብ መሃል ምን ሊፈጠር እንደሚችል ታውቁታላችሁ። ስለዚህ አይንዛዛ። ለምንድን ነው የሚንዛዛው? መቋጫ መነሻ የሚሆንን ሰነድ አጽድቀን እንጓዝ። ቅድም ሌላ የተነሳው እና እነዚሁ 25ቶቹ አርቅቀውት እንዲሁም ደግሞ ራሳቸው እንዴት አጽዳቂ ይሆናሉ? ይህን ሰነድ ያጸደቁት ያረቀቁት እነሱ ናቸው እንዴ? በፍጹም። የህግ ባለሙያ ከሁለቱም ወገኖች ተወክለው በሙያቸው እንተማመንባቸዋለን ብላችሁ ከሁለቱም ወገኖች የተመረጡ የህግ ባለሙያዎች ያስቀመጡት ረቂቅ ህገ ደንብ ነው። ስለዚህ ዑለሞቹ የማጽደቅ ሚና ቢኖራቸው ሁለቱም የተለያዩ ሚናዎች ናቸውና ምንም አይነት ብዥታ ሊፈጥር አይችልም። ሌላው በጣም እኔ የገረመኝ አላውቅም ከምን የመነጨ እንደሆነ ህገ መጅሊሱን ማጽደቅ ትተን የዑለሞችን ደንብ እናጽድቅ። ይህ ምን ማለት ነው? ትልቁ ከለላ ሊሆነን የሚችለውን ህገ ደንብ ሳናጸድቅ ውስጠ ደንብ ከሱ ስር ያለውን ውስጠ ደንብ እናጽድቅ ማለት ምንም በጣም illogical የሆነ ነገር ነውና ሊታሰብበት ይገባል። ሌላው
አንድ ደቂቃ ጀምዕየቱል ቡኻሪ።
እሺ፣ ስለ ምርጫ የተነሱ አንዳንድ ነጥቦች አሉ። በጣም በሚቃረን መልኩ ነው ደግሞ የተነሳው። በጣም አስደንግጦኛል። ምንም እንኳን ኢንጂነር ተማም የምርጫን ጉዳይ ለዑለሞች እንተው የፈትዋ ጉዳይ ነው ይባልና ሙያዊ ባልሆነ መልኩ ፈትዋን ምንድን ነው ምርጫን ሐራም በሚያስመስል ሐረግ ሲገልጽ እኔ ደንግጫለሁ። እስልምናችንን እንፈትሽ እስከ ማለት ደረጃ ቢያንስ ቢያንስ እኔ ስለ ራሴ መናገር ፈልጌ አይደለም። በሸሪዓ ህግ ዲግሪንም ማስተርሴንም አግኝቻለሁኝ። በምርጫ ጉዳይም ኢስላም ምን ይላል የሚለው ቢያንስ የተወሰነ ጥናት አቅርቤያለሁ ለዩኒቨርሲቲው። ኢጅማዕ የሚባለው ምንድን ነው? እነ ኢማም አልማወርዲ፣ እነ ኢማም አልጁወይኒ፣ እነ ኢማም አልገዛሊ ሁሉም ሻፊዕያዎች ናቸው። ስለ ምርጫ ሲያወሩ ምንድን ነው ያሉት? ወሲላ ነው፣ መዳረሻ means ነው፣ እንደ መስለሐው ታይቶ የሚወሰን ጉዳይ ነው እንጂ ሐላል ሐራም ተብሎ የሚበየንበት ጉዳይ አይደለም ብለዋል። እኛ እኮ የኺላፋ መንግስት አይደለም የምንመሰርተው፣ መጅሊስ ነው የምንመሰርተው።
ጨርሰዋል፣ ደቂቃው
ሸሪዓዊ መሰረት እንዳለው መካድ የለብንም። የበለጠ ማብራሪያም ካስፈለገው አሁንም ሙያተኞች ሳይሆኑ ስለ ምርጫ ሁክሙ ሊነገረን የሚገባው እናንተው ናችሁ ልትነግሩን የሚገባው ለማለት ነው። አመሰግናለሁኝ።
አንድ ያልተግባባንበት ጉዳይ ያለ ይመስለኛል። መጅሊሱ ሃይማኖታዊ ተቋም ነው ወይስ አይደለም የሚለው መሰረታዊ ጥያቄ ላይ የተግባባን አልመሰለኝም እና ከዛ አንጻር ይመስለኛል የልዩነት ነጥቦቻችን መቋጫ ማግኘት ያልቻሉት። መጅሊሱ ሲመሰረትም ተመስርቶም እስከ ዛሬ ድረስ የኖረውም ሃይማኖታዊ ተቋም ሆኖ ነው የኖረው እና መጅሊስ የዑለማ ማህበር አይደለም የሚል ሐሳብ ተነስቶ ነበር እና የዑለማ ማህበር አይደለም፣ መጅሊሱ መቋቋም ያለበት የሙስሊሙ መብት የሚያስከብር መሆን አለበት የሚሉ ተደጋጋሚ ሐሳቦች ተነስተዋል ከዛኛው ወገን። ይሄም ማለት ዑለማዎች ቢመሩት መጅሊሱን የሙስሊሙ ማህበረሰብ መብት ማስከበር አይችሉም እንደማለት ነው። ይሄ ደግሞ አንድ ኢስላምን መናቅ ነው፣ ዑለማን መናቅ ሳይሆን ኢስላምን መናቅ ነው ነው የምለው። ምክንያቱም ዑለማዎቹን ያፈራቸው ዑለማዎቹ የሆኑት ኢስላምን በማወቃቸው እንጂ academician በመሆናቸው አይደለም። ስለዚህ ኢስላም ደግሞ ብቁ መሪዎችን ማፍራት አይችልም ብለን ኢስላምን እየሰደብን ያለ ነው።
ሌላው በዚህ ጉዳይ ላይ ማንሳት የምፈልገው ነገር የ1966ቱ ሰላማዊ ሰልፍ የኢትዮጵያ ሙስሊሞችን መብት እንዲከበር የጠየቀውን ሰልፍ ማን ነው የመራው? አክቲቪስቶች ናቸው ወይስ እነ ሐጅ ሳኒ መሐመድ ሐቢብ ናቸው? ኢስላም እንኳን የሙስሊሙን መብት አይደለም የካፊሩን መብት የእንስሳን መብት የሚያስከብር ሃይማኖት አይደለም ወይ? ዑለሞቻችን ሸሪዓውን ይዘው ቢመሩን እንኳን የሙስሊሙን መብት የእንስሳ የወፍን መብት አያስከብሩም ወይ? ምን አይነት የዑለማ ንቀት ነው የያዝነው? እስልምናችንን እየናቅነው አይደለም ወይ? እኔ አንድ የምጠይቀው እንትን ማቀርበው ሐሳብ ይሄንን ነው። ሌላው የመጅሊሱ አወቃቀር ላይ አሁን ያለው የ26ቱ የዑለማ ምክር ቤት ከላይ ወደ ታች ተሞክሮ አልተሳካም የሚል አንድ ሁለት ሐሳቦችን ሰምቻለሁኝ። ይሄንን እንደ መረጃ ተደግፎ ከላይ ወደ ታች የሚለው መዋቅር ለማጣጣል ማቅረብ እኔ ወላሂ ተርታውን ማህበረሰብ ለማታለል ካልሆነ በስተቀረ በጣም ተገቢ ነው ብዬ አላስብም። ምክንያቱም አሁን ያለው 26ቱ ዑለማ ምክር ቤት ከላይ ወደ ታች ሆኖ እንዳይዋቀር መዋቀሩን እንዳይሳካ ያደረገው ምንድን ነው? ሱፊ ሰለፊ አጀንዳ ነው። ሌላ ምንም ተአምር የለውም። ለምን እንሸፋፍነዋለን? በሸራተኑ ጉባኤ ሱፊ ሰለፊ ተብሎ ተደራጅቶ በሁለት ወገን ነው የገባው አይደለ? ኦሮሚያ መጅሊስ ሱፊ ሰለፊ አደራጅ ተብሎ ሲላክ ምንድን ነው የሆነው? ሰለፊያውን ብቻ ነው ያደራጀው አይደለ? ሐቅ ሐቁን እንናገር ማለት ነው። ሌላም ክልል ልክ እንደዛው እና መዋቅሩን እንዳይስተካከል ያደረገው ቅድም እኮ ተቀዳሚ ሙፍቲ ሐጂ ዑመር ኢድሪስ መድረክ ላይ ነግረውናል። ማሳካት አልቻልንም ብለዋል።
ወደ ደንቡ ይምጡ፣ ከደንቡ ጋር
ስለ መዋቅሩ እያወራሁኝ ነው። ሸዎቹ ከላይ ወደ ታች የሚለው እናንተም በጠቅላላ ከመጋቢት ላይ በነበረው ስብሰባችሁ ላይ አንድ የልዩነት ነጥባችሁ ስለነበረ ብዬ ነው። እና ይሄንን ነው ማለት የምፈልገው። ሁለተኛ ነገር መጅሊሱን የምንፈልገው ለምንድን ነው? መጅሊሱን የምንፈልገው እርዳታ እንዲሰጥ ብቻ ነው ወይስ ሙስሊሞች ሰላት ሲከለከሉ ሰላት ተከለከሉ ብቻ ብሎ እንዲጮህ ነው ወይስ ቁርአን የወረደበትን ረሱል ሰለላሁ ዐለይሂ ወሰለም ነቢያቶች የተላኩበትን ዓላማ እንዲያስፈጽም ነው መጅሊሱ የምንፈልገው? ለየትኛው ዓላማ ነው መጅሊስ የምንፈልገው? ኢስላምን የበላይ እንዲያደርግ ነው አይደል? ስለዚህ ኢስላምን የበላይ እንዲያደርግ ከሆነ የሙስሊሞችን መብት ማስከበር እኮ ከኢስላም የበላይነቶች ውስጥ አንዱ ነው። በአንድ department ወይም ደግሞ በአንድ የስራ ዘርፍ ሊፈጸም የሚችልን አጀንዳ አጠቃላይ የመጅሊሱ ቁመና መሆን አለበት ብለን ማቅረብ እንደው በእስልምናችን የምናፍር ሆነን አያስገኘንም ወይ? ሌላው ደግሞ ምርጫን በተመለከተ ሰለፊነን እያልን የግሪክና የምዕራቡ ዓለምን ሱና ወይም ደግሞ የምርጫን ፍልስፍና ካልተከተልን ማለት ከሰለፎች አካሄድ ጋር አይጋጭብንም ወይ? እና ሌላው የሸራተንን ጉባኤ በተመለከተ 26ቱ ዑለማ የማጽደቅ መብት የላቸውም። ያም የሚሆነው ምንድነው? የሸራተኑ ጉባኤ ቀድሞ በነበረው የመጅሊስ ጠቅላላ ጉባኤ ስልጣን የተሰጠው አካል አልነበረም። 26ቱ ዑለማም ጉባኤው ላይ የተገኘ ሰው የመረጣቸው ዑለሞች አይደሉም። አቡበከር አህመድ መድረክ ላይ ወጥቶ ስም መርጦ ህዝበ ሙስሊሙ ላይ የጫናቸው ግለሰቦች ናቸው፣ ዑለማ ከመሆኑ መዓል ኢሕትራም ጋር ማለት ነው። ስለዚህ በየትኛውም የህግ አግባብ የመጅሊሱን መተዳደሪያ ደንብ የማጽደቅ ህጋዊ መብት የላቸውም። የመጅሊሱ ጠቅላላ ጉባኤ እንዲሆኑ ሸራተን ጉባኤ ላይ የተሰበሰበው ሙስሊም ማህበረሰብ ፊርማውን አኑሮ ድምፅ ሰጥቶ የሾማቸው አይደሉም።
ሰዓቱ አልቋል።
ሰላም አለይኩም ወራህመቱላህ።
ሰዓት አልቋል። No, ከዚህ በኋላ መልእክት አለኝ። ብዙ ትንሽ ይሄ ብዥታ የፈጠሩ ነገሮች አሉ። እነዚህ ብዥታ የፈጠሩት ነገሮች አንደኛ መንግስት ግልጽ አቋም አለው። ኢትዮጵያ ውስጥ ጠንካራ መጅሊስ እንዲቆም ይፈልጋል። ኢትዮጵያ ውስጥ ሙስሊሞች አንድ ቦታ ቆመው እንዲቀጥሉ ይፈልጋል። ለዚያ ድጋፍ ያደርጋል። አንድ ባለመሆን ምክንያት የመጡ ነገሮች አሉ። መንግስት ዘንዳ ይኬዳል ወይም መንግስት መሪዎችን ሊጠራ ይችላል። ያ ማለት ይህን አድርጉ አይደለም። የማመካከር፣ ውጥረቶች እንዲረግቡ የማድረግ ካልሆነ በስተቀረ አቅጣጫ ይሄንን አድርግ፣ ይህን ካላረክ አይሆንም ብሎ አባቶች ላይ ተጽዕኖ አያሳርፍም እና የመንግስት ተጽዕኖ እንዳለ፣ የመንግስት interference ይሄ ጣልቃ ገብነቱ እንዳለ ተደርጎ የሚነሱ ብዥታዎችን ሊፈጥሩ ሊያጭሩ የሚችሉ ሀሳቦች ስለተንሸራሸሩ እነዚህን clear ማድረግ ነው። የመጅሊሱ ጠንካራ መጅሊስ ሲኖር የሁላችንም ፍላጎት ነው። አንድነቱም ቢሆን አንድነቱን ማምጣት እስከተቻለ ድረስ ጥረት መደረግም ያለበት እዚያው አካባቢ ነው። ልዩነትን ሙሉ በሙሉ እናጠፋለን ብለን አናምንም፣ አይሆንምና ነው፣ ጠቢዒ ነው። ግን በተቻለ መጠን ግን ወደ አንድነት መምጣቱ የግድ ነው። የመንግስት ፍላጎት ስለሆነም አይደለም። እሱ የሃይማኖቱን ጉዳይ በአግባቡ አያውቀውምም፣ ጣልቃም አይገባም። ነገር ግን ሃይማኖታዊም ግዴታ ነው። ዋዕተሲሙ ቢሐብሊላህ፣ ይሄ በተሳሳተ መንገድ እየተተረጎመ ነው የተቸገርነው እንጂ ቁርአኑ ግልጽ ነው፣ ሐዲሱም ግልጽ ነው። ዋዕተሲሙ ቢሐብሊላህ ወላ ተፈረቁ። አዎ፣ ጀሚዓን መርሐባሽ። ዋዕተሲሙ ቢሐብሊላህ፣ ኢዕተሲሙ ነው እዛ ያለው። ኢዕተሲሙ አምር ነው። አምር ለውጁብ ነው ይላሉ ዑለሞች። ማለም የስሪፍሁ ሷሪፉን። ሌላው ሁለተኛው ወላ ተፈረቁ ነህይ ነው። ነህይም እንዲሁ ለተሕሪም ነው። ማለም የስሪፍሁ ሷሪፉን። ስለዚህ አንድ ሆኖ ወደ አንድነት መምጣት፣ ወደ አንድነት ለመምጣት የቸገረን ነገር የኒያ መጥፋት ነው። ሁላችንም ወደ አንድ እንሂድ ብለን አይደለም። ያም ወደ ቡድኑ ወደ አመለካከቱ፣ ይሄንኛውም ወደ ቡድኑ ወደ አመለካከቱ እየሄደ ነው ያለው። ለዚህ ደግሞ መፍትሄው ሸሪዓን ሐከም ማድረግ ነው። ወደ አንድ ሊያመጣው ሊጎትተው የሚችለው ሸሪዓውን መሀል ላይ አድርገን ዳኛ ስናደርገው ነው። በዚህ ደረጃ ነው የምንቀጥለው። ዛሬ ከዚህ በኋላ እስከ ትላንትና ጀምረን የተወያየንባቸው ቁልፍ ቁልፍ ጉዳዮች አሉ። እነሱ በራፖርተሮቻችን ተይዘው ተመልሰው ለ25ቱ ሰዎች ይቀርባሉ። ውይይቱ ተጨማሪ ሆኖ ይቀጥል የሚባል ከሆነ እንዲቀጥል ይደረጋል። ካልሆነ ደግሞ በዚሁ ዙሪያ ያለውን የህዝቡን አመለካከት በመጠኑም ቢሆን ሰብስበናል። ተጨማሪ የህዝብን አስተያየት መጠየቅ አለብን ወይ፣ ምን መሆን አለበት የምንላቸው መሰረታዊ ጥያቄዎች ተነስተዋል። ሰነዱ ሊያስማማ የሚችል፣ ሰነዱ ያለውን ችግር ሊፈታ የሚችል፣ ደንብ ጠፍቶ አይደለም ይሄ ሁሉ ህዝብ እንዲህ ሸበረ መበረ ተበታትኖ እየሄደ ያለው የሚሉ ሀሳቦች አሉ። እኔ እነዚህ ሀሳቦች መሰረታዊ ናቸው። ከሰነዱ በስተጀርባ ያለው ፍልስፍና ምንድን ነው ተብሎ አጥብቀን ልንነጋገርበት የሚገባ ይመስለኛል። ያለውን የያዛችሁትን ሪፖርቶች በፍሬ ፍሬ ነገሮቹን ለብቻችን ለይታችሁ ታቀርቡልናላችሁ። ለመጅሊሱ አቅርቡለት፣ ለዑለማ ምክር ቤቱ። ሌላው አስተያየት እንስጥ ያሉ ወገኖች አሉ። ይኸውና ሼክ ሁሴን ዳወቻ።
والعاقبة للمتقين.
والصلاة والسلام على سيد المرسلين وعلى آله وصحبه أجمعين. إخوة الإيمان، ዶረር የዒልም ዶረር ከባድ ነው ይላል። أشد الضرر ዒልም የያዘው ሰው ተጃዳ ታገለለ في حياته وبعد مماته ውዝሩ አይለቅም። በስልጣን አንድ ሰው ቢበድል ወይ ትሻር ወይንም ሲሞት ይቀራል። በገንዘብ የጠመመ ሰው ወይ ቲድሄይ ወይ ሲሞት ይቀራል። እንደ ዒልም አደጋ የለም። እኔ እስካሁን በሀገራችን እስቲ እባክህ ተናገሩ እየተባለ ነው። እንዲህ አድርጌ ብድግ ለማለት እያስቸገረ ነው። በጣም ወደ ቀኝ ትትዞሩ ጀነትን፣ ወደ ግራ ዞር ትትሉ እሳትን እንኳ እያያችሁ እስቲ እንማከር። ፊትና ብሎ ማለት እንደዚህ እንደ ጧኢር ይመስለዋል አንዳንዱ። በእግሩም ይጭራል፣ በክንፉም ይመታል፣ በጥርሱም ይዋጋል። እግሩም ጋር ወይንም ክንፉ ጋር ወይንም እንትን ጋር ብንታገል ፋይዳ የለውም። አንገቱን የሚቆርጠው ዑለማው ትንመካከር ነበር። እዚህ እኮ አሁን በዒልም የተገናኘው ሐሚድ ሙሳና ሼህ መሐመድ ሐሚዲን ናቸው። አሁን የማያቸው እነሱ ጋር ብንጠያየቅ ጥሩ ነበረ። ምን ይቀርተዋል? ኩቱብ ሲታ እንዲቀሩ እናውቃለሁ። ማን ጋር እንከራከር? ከ10,000 ዑለማ በላይ የሚያቀሩ ጋራ ወላሂ ተኻልፈላናቅ ያ ሁላ በአገር ቤት ያለ ሁላ ለደረሶቹ፣ ደረሶቹ ለእኔ ያደርሳሉ። የጠናኝ እንደሆነ ለህዝቡ ይሄዳል። አለዛ ዑለማኡ ጋር በስልክ ተደዋውለን እትፋቅ እንሆናለን። አሁን ማን ነው የቀረው? ምንድን ነው የቀረው? ጋር ማን ጋር እንከራከር? እኔ ሁለት ሰዎች ነው የማውቀው። አሻሪና ማቱሪዲ ታልተዋወቀ ማን ጋር ነው የምንከራከረው? የአንዲ ክፍል ሰው በረሃ ዩኒቨርሲቲ ያለው ጋር ይከራከር። እኔ አሁን በደቡብ ወሎ ብዙ ወክሎኛል። በብዙ አሁን በእኔ ይገባል። በነ ሐሚድ ሙሳና በነ እንትና ጋር አሁን ተገባ አይበቃችሁም? ለሌላው እሾዎቻችን ላይ ቀርተናል። እነሱ ጋር ብንጠያየቅ በጣም ጥሩ ነው። እባካችሁ እንዲያው ጤፍ አንድኛው ምን አለ ይመሰላችሁ? የተፈጨ ጤፍና ያልተፈጨ ሱህብና ሊያያዙ ብድግ አሉ። ጤፍ ነው ሀያም። ኧረ ተው ለሰው ጥቅም አንተ ቀርበሃል ተባለ። አይ አይሆንም፣ ተደበላለቁ። እቡኮ ላይ ችግር አመጣ። ተሳስተናል፣ ምን እናርግ? ኧረ እንለይ። ወንፊት ተመጣ፣ ሁሉንም አሾለካቸው። ሌላ ሰው መጣ። እንግዲህ አንተም ሁለተኛ ልፈጭ አትባልም፣ አብራችሁ ተፈጩ ተብሎ ወደ መጋገር ደረሰ። እንዲያው ዒልም ላይ ሰዎቹ ላይ ቀርባችሁ ሐሚድ ሙሳ ላይ የቀራችሁ እባካችሁ አትናገሩ። እሸ መሐመድ ሐሚድ ላይ የቀራችሁ ባረከላሁ ፊኩም አተደረገ እነሱ ጋር እንወያይ። ሸኾቻችን አንድ ናቸው። ኩቱበ ሲታ ቀርተን እንዲህ ያን ብድግ ያን ብድግ ያን ብድግ ብሎ እንዲያው ኧረ እባካችሁ ለመናገር አስቸገረን። ኧረ ተው እና አሁን ይህን ያህልኩላችሁ እንዲህ እንዲህ ያላችሁት ዑለሞች ጋር እንጣ እንጂ ምንም አልተሳካም። ሸሙ ጧርሃ ሆነ እና ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
ሀሳቤ ነው የመጀመሪያው። ትናንት ወንድም አሚር በሰጠው ሀሳብ ላይ መነሻ አድርጌ ነው። እሱ ያነሳው ሀሳብ ምን ነበረ? የድምጻችን ይሰማን እንቅስቃሴ መነሻ ምክንያት ምሳሌ በማድረግ ያነሳው ሀሳብ ላይ ሲሆን አንድን አመለካከትና sect ለመጫን የሚደረግ ጥረት የማያዋጣ መሆኑና ለተመሳሳይ ሌላ ችግር የሚዳርገን መሆኑን እንደ ምሳሌ የጠቀሰውን እኔም መነሻ በማድረግ ነው። ይህንኑ ምሳሌ ልዋስና አሁን በአንዳንድ ወንድሞች እየቀረበ ያለው ሀሳብ ይህንኑ ተመሳሳይ አዙሪት ውስጥ እንድንገባ የሚያደርገንን ሀሳብ ነው እየሰማው ያለሁት።
ስለዚህ አህለ ሱና ወልጀማ የሚለው ትርጓሜ በሆነ ነገር ካልታሰረ የሚል አስተሳሰብ ሌላውን ሙስሊም የሚያገልና ለሌላ አዙሪት ውስጥ እንድንገባ የሚያደርገን አስተሳሰብ መሆኑን ይህንኑ ምሳሌ ቆም ብለው እነሱም እንደገና እንዲያስቡበት ለማለት ነው። ስለዚህ አህለ ሱና የሚለው ትርጓሜ ሰለፉንም ኸለፉንም የሚያካትት እስከሆነ ድረስ ስጋቱ ከየት መነጨ ነው የኔ ጥያቄ። ምንድን ነው የሚያሰጋን? ሁላችንንም የሚያካትተን ከሆነ ለምን ፈራንና ሌላ ተጨማሪ ትርጓሜ ያስፈልጋል የምንለው የሚለውን ለመጠየቅ ፈልጋለሁ። ስለዚህ ሌላ አስተሳሰብ ለመጫን የሚደረግ ጥረት አድርጌ ነው የማየውና ይህንን ነገር ብንተወውና ይሄ ደንብ ሁሉንም ሙስሊም አካቶ አገልግሎት ሊሰጥ የሚችል፣ ለሁሉም ሙስሊም ያለ አድሎ ሊያገለግል የሚችል ደንብ ነው ብዬ ነው የማምነውና ሀሳብ ሰጥተናል። ያን ሀሳብ ዑለማዎች ወስደው እንደሚያደርጉ ቢያደርጉትና ለነሱ mandate ኡን ብንሰጥ የተሻለ ይሆናል ማለት ነው። ከዚሁ ጋር ተያይዞ የሚነሳው ነገር ይህ መጅሊስ mainstream የእስልምና አመለካከቱን ይዞ መሄድ አለበት የሚል አስተሳሰብም አለ። ምንድነው ያው መጤና ነባር የሚል አባባል በሌላ መልኩ ይገለጻል። ይህንን አባባል እኔ በተቃራኒው ነው የምረዳው። ለምሳሌ የኔን አመለካከት ብትጠይቁኝ ማነው መጤ ማነው ነባር የሚለው ጥያቄ አጨቃጫቂና አወዛጋቢ ነው። እንደኔ አሽዓሪያና ማቱሪዲያ መጤ ነው ብዬ ልወስድ እችላለሁ። የግሌ አመለካከት ነው። የሚያስቀይማችሁ ከሆነ አውፍ በሉ። ስለዚህ ከዛ አንጻር ካየነው እኔ ነባር ነኝ ብዬ ራሴን ልወስድ እችላለሁ። የሰለፎችን አመለካከት የሰሃባዎችን ነው ይዤ የሚሄደውና ከዛ በኋላ የመጣው መጤ ነው ብዬ ከወሰድኩኝ ነገሩ መጓተት ነው የሚሆነው። ስለዚህ ሁላችንም በሚያጠቃልለን ሁላችንንም በሚያካትተን መንገድ ይዘን ብንሄድ፣ ሁሉንም ሊያቅፍ የሚችል መጅሊስ አቋቁመን ብንሄድ የተሻለ ይሆናል። እንከን ይኖረዋል፣ ያልተሟላ ነገር አለ፣ ይሄ ምንም ጥያቄ የለው። ግን እስከ መቼ ድረስ ነው ይህንኑ እየተጓተትን እየተሳሳብን እስከ መቼ ድረስ ነው የምንሄደው የሚለውን እንደ ማሳሰቢያ ላስቀምጥና እኔ እሺ ጨርሳለሁ። እኔ እንደማምነው የሸራተኑ ጉባኤ ላይ የተመረጡትን ዑለማዎች አንድ ግለሰብ ስማቸውን ዘርዝሮ አቅርቦ ሊሆን ይችላል እንጂ የጸደቀው በጉባኤው ነው። ስለዚህ ለዑለማዎቹ ቃላቸውን እንዲያከብሩ፣ መወያየት ያለባቸውን ተወያይተው በአስቸኳይ እንዲያጸድቁና ህዝቡን እንዲያሳርፉ ነው የምጠይቀው። ሰላም አለይኩም።
على رسول الله اللهم يا من لك الحمد كله ويا من لك الشكر كله ويا من لك الخلق كله توفنا مسلمين وألحقنا بالصالحين. اللهم لا تجعل بيننا دينا إلا قضيته ولا ذنبا إلا غفرته ولا عيبا إلا سترته ولا عدوا إلا حصرته ولا فسادا إلا أصلحته ولا ضالا إلا هديته ولا حاجة من حوائج الدنيا والآخرة إلا قضيتها بفضلك وجودك وكرمك يا أكرم الأكرمين. توفنا مسلمين وألحقنا بالصالحين وسلام على المرسلين والحمد لله رب العالمين. اللهم صل.
አጀንዳው ትላንትናም ዛሬም የተነሳው አጀንዳ ምንድን ነው?
አዎ፣ ትናንትና ዛሬም የተነሳው አጀንዳና የተነሱ ሀሳቦች ምንድናቸው? አንደኛ እንግዲህ ይህ መጅልስ እስላማዊ ተቋም ነው። የእስላማዊ ተቋም እንዴት መደራጀት ወይንም already የተደራጀና ያለ መጅሊስ ነው። ላለፉት ከ50 ዓመት በላይ የነበረ ሙስሊሙን የሚወክል ተቋም ነው እና ስለዚህ ይህ ተቋም እንዴት መጠናከር አለበት፣ ወደፊት ለሙስሊሙ ኡማ የሚፈለገውን ኺድማ ለመስጠት እንዴት መሆን አለበት በሚለው ነገር ላይ አወቃቀሩ ላይ እና አደረጃጀቱ ላይ ምን መሰረት አለበት፣ በምን መሰረት መሆን አለበት የሚለው ነገር ነው አንዱ አንኳር የውይይት ሀሳብ የነበረው። በዚህም እንግዲህ በአብዛኛው የተንጸባረቁ ነገሮች አሉ። ይሄ የእስልምና ተቋም አንድን ሃይማኖት የሚወክልና በሀገራችን ሁኔታ ደግሞ የሃይማኖት ወደ ብዙ ሚሊዮኖችን ወደ 60-70 ሚሊዮን የሚቆጠር ሰዎችን የሚወክል ስለሆነ የዛን እንትን የሚያንጸባርቅና ሙስሊሙን ኡማ የሚወክል መሆን አለበት። መሰረቱም ይሄ አደረጃ አወቃቀሩ በእስላማዊው በሸሪያው በሚያዘው ረሱል ዐለይሂ ሰላቱ ወሰላም ከመጀመሪያው ጀምሮ ባስቀመጡት አካሄድ መሰረት መሆን አለበት የሚል ሀሳቦች ተንጸባርቀዋል። ሌላው ይህንን ተቋም ለማጠናከር የሚወጣው ህገ መጅልስ እንዴት መዘጋጀት አለበት የሚለው ጉዳይ ነው የተዘጋጀው። Almost መጀመሪያ መነሻ የምትሆን document ቀርቧል። ያ document አዘገጃጀቱ ላይ ብዙ ሀሳቦች ቀርበዋል። ጥናት ላይ የተመሰረተ መሆን አለበት። የተለያየ ህብረተሰብ ክፍሎችን በሰፊው ያወያየ መሆን አለበት። እናም የተለያዩ ሀገሮች ልምድና መሰል ተቋማት ያላቸውን አደረጃጀት ልምድ አይቶ ፈትሾ እሱንም እንደ ግብዓት መጠቀም አለበት የሚለው ጉዳይ ተነስቷል። ስለዚህ ይሄ ሁለተኛው ነው። ሌላው ይሄ document ወይንም ህገ ደንብ ወይንም የመጅሊሱ ማጠናከሪያ document የሚሆነው ማን ያጸድቀዋል የሚለው ጉዳይ ነበር። ይህም እንግዲህ በተለያየ መልኩ ሀሳቦች የቀረቡበትና የተንሸራሸሩበት ሁኔታ ነበር ማለት ይቻላል። እና በተለይ ከዚህ በተጨማሪ ሌሎች ሀሳቦችም ተነስተዋል። እንግዲህ ይሄ እንግዲህ ወደፊት ደግሞ ምንድነው የተባለው recommend የሆነው ይሄ ነገር ጅምር ስለሆነ ከዚህ በፊትም document ኡ በተወሰኑ ሰዎች ቢሰራ ቢሆንም ግን ከመሰረቱ አሰራሩ ላይ ትንሽ ጠንከር ብሎ መሄድ ስላለበት የበለጠ ህብረተሰብ የተለያዩ ህብረተሰብ ክፍሎችን ዑለማዎችን ለብቻ፣ ምሁራንን ለብቻ፣ ሴቶችን፣ ወንዶችን፣ ሌሎችንም የህብረተሰብ ክፍሎች ለየብቻ አወያይቶ በጣም ጠለቅ ያለ ውይይት ተደርጎ ያንን እንደ ግብአት ወስዶ ጠንከር ባለ መልኩ ሌሎች ጥናቶችም ተካሂደው ከዚህ በፊት ያለውን በኢትዮጵያ ውስጥ ያለውን የመጅሊሱን ታሪክም አይቶ መሰረት አድርጎ ምን ነበር መሬት ላይ ያለውንም ነገር በደንብ አይቶ እንደገና ብዙ ነገሮችን ቃኝቶ መዘጋጀት አለበት የሚል ነገር ነው በአብዛኛው ከቤቱ የተሰጡት ሀሳቦች ማለት ነው።
ዛሬ ታዲያ ስብሰባውን በምን ቋጭታችሁ ወጣችሁ? የዛሬው የስብሰባው መቋጫ ምን ነበር?
እንግዲህ የስብሰባው መቋጫ እነዚህ የቀረቡት ሀሳቦች በደንብ ተዘጋጅተው ቀርበው ለመጅሊሱ ቀርቦ እንዲታይ ነው ሀሳቦቹ። ከዚህ ቀጥሎ እንግዲህ መጅሊሱም ይህንን ሀሳብ ወስዶ ቀጣይ ማድረግ ያለበትን ነገሮች ተወያይቶ ወስኖ የበለጠ ህብረተሰቡን እንዲያሳትፍ የሚል መልእክት ነው ተሳታፊው ያስተላልፈው ማለት ነው።
ተገፋን የሚሉት ነባሩ ሙስሊምና አልነካንም የሚሉት አዲሶቹ ከሁለቱ ሀሳብ በማስተናገድ ላይ ኃላፊነቱ ተዋጥቷል ብዬ አስባለሁ። ብሎም ይሄንን እንትኑን ስብሰባውን ዑለማዎች በውስንም ቢሆኑ አሉበት፣ ምሁራኖች አሉበት፣ ከወጣት ከሴቶችም ጭምር አሉበት። ሆኖም ሀሳብ አሰጣጡ ከትላንት ጀምሮ እስከ ዛሬ ያለው ትላንት አርፍዶም ቢጀምር በተለያዩ ምክንያቶች፣ ነገር ግን በሰከነ መንፈስና ጥሩ ነው። እንደ ስብሰባ ባህሪ ስናየው በጣም ጥሩ ነው ነው የምንለው። ስብሰባ ማለት መሰባሰባችን ነው እንጂ የምናየው ሀሳባችን ብትን ነው። እኛ አንድ አዳራሽ በመግባታችን አይደለም። ሀሳባችን በጣም የተበተነ ከመሆኑ አንፃር ካየነው ሂደት በጣም ጥሩ ነው። ነገር ግን የተነበቡልን እነዚህ 26 የሚባሉ ዑለማዎች በሸራተን ላይ ከነባሩ ሙስሊም እንኳ የሚወክሉኝ እገሌ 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 ከእውቀት ከአስተያየት ከምን ከምን እገሌ እገሌ ብሎ እንኳ በራሱ ጊዜ ባይሰጥ በአንድ ወገን ስለእናንተ እኛ የምንምረጥላችሁ እንደተባለ አይነት እንኳ ቢቀርቡ፣ ነገር ግን የቻሉትን ያክል ጥረታቸው በጣም አቋማቸው ትላንት ሲነበብልን የሁሉም ሰምተናል። አለበለዛ እንደ ብዛት ከሆነ 7 ለ18፣ ሰባቱ ነባር ሙስሊም ነው፣ 18 አዲሱ ነው።
የእነኛ ሰዎች ከተነበበልን ከዛ ርዕስ እያነሳችሁ በዚህ ውስጥ ውይይት አድርጉ ስለተባል እነኛ ተነበውልን በነዛ ውስጥ ርዕስ ላይ እንግዲህ ሁሉ የተነበበ አላነሳ ነው። አንኳር የሚባሉትና ዋናዎቹ የአህሉ ሱና ወልጀማዓ የሚባል ማን ነው? አህሉ ሱና ወልጀማዓ ማለት የአረብኛ ቋንቋ የመተርጎም ብቃት ያላቸው ሰዎች ያስቀመጡት 500-600 ዓመት ከዛ በላይም ያደረጉ ከዛ በታችም ያሉ ያደረጉ ያስቀመጡት ውረድ ተወራረድ ሰዎች ወይም ዑለማዎች እንደተነተኑት እንዲህ ነው ብለን ስናስቀምጥኛ ከዛም በኩል አይ እንደሱ አይደለም እንዲህ ነው የሚል አለ። የሁለቱ ሐሳብ ግን እንደ ዜጋ እንደ መብት እንደ የኩል ሐሳብና እንትን መግለጽ ሁለቱም እየተቀበለ ስብሰባውን መሪ አካል አስተናግዷል። እንደዛ ብለን ስናበቃ ግን የመጅልሱ አወራረድ የመጅልሱ አቋቋም ሃይማኖታዊ ይዞቱ ያለቀቀ መሆን አለበት። ምክንያቱ ለሃይማኖት ብቻና ብቻ ነው የተቋቋመው። እውቅናም እንዲሰጥ የተደረገው አማኞች እምነታቸው እንደ ዜጋ እንደ መብት የእምነታቸው ስነ ስርዓት በደንብ ከላይ እስከታች የሚያስፈጽሙበት ስርዓት እስከሆነ ድረስ ሃይማኖቱ ባለቀቀ መሆን አለበት የሚል አሁንም ከኛ ነባሩ ሙስሊም ብዙ ጊዜ ቃላት ተደጋግመዋል። እንደ ሀገሪቱ ህገ መንግስት ሀገሪቱ አዋጅ እንደሰጠው በዚህ ሂድ የሚልም አለ ከከፊሉ አጋሮቻችን ማለት ነው ወይም ጓዶቻችን። አይ እኛ ህገ መንግስት እውቅና በመስጠት እንጂ ህገ መንግስት የስርዓት የራሱ ነው እንጂ የሚሄደው ሃይማኖት ገብቶ የሃይማኖት አቅጣጫ የመመረሽ መብትና ስርዓት የለውምና እኛ በዚህ ከነብዩ ዓለይሂ ሰላቱ ወሰላም ከማዕከል ነው የሚሰጠው። እነ ሰይድና ዓሊ የመንን ስልኩ የየመን ህዝቦች ከእናንተ መርጣችሁ ስጡኝና ልላክላችሁ አልተባሉም። ዓሊይ ቁረይሽ ነው፣ ከመካ ተነስቶ ነው የመን ኃላፊነት ብቃቱን ታይቶ መስፈርቱን ታይቶ የብቃት አዋቂውና የመስፈርቱ አውጪው ማን ነው? ይሄ የእውቀቱ አባት ነው፣ ዑለማዎች ማለት ነው። እነኛ በመሰረቱ ከላይ ወደ ታች እየወረደ ከነብዩ ጀምሮ ዓለይሂ ሰላቱ ወሰላም አራቶቹ እንዲሁም አምስተኛው ኹለፋ ጀምሮ ኢላ አኺር እስከ መጨረሻ ድረስ መጥቷል። ነገር ግን እቺ ኢትዮጵያ ራሱ ከገባች የሚገርም ነገር አቶ አወል መሐመድ ረጃ የሚባሉ ሰውዬ እሳቸው ናቸው የአገሪቱ ህገ መንግስት ከነበረው ጋር አያይዘው በቀበሌ የተጀመረው። በቀበሌ ደግሞ ሲጀመር አንድ ዓሊም ዓሊም ነህ ብሎ የሚለው ህዝብ አይደለም። ዓሊም ነህ የሚያስብለው ሰርተፊኬቱ ሙያው ነው፣ ልፋቱ ነው። ዓሊም ነህ ብሎ ደግሞ ህዝብ እንኳ ባይለው ዓሊም ለመሆኑ አላህ በቁርአን ብሎታል። አላህ በቅዱስ ቁርአኑ ላይ ዓሊም ለመሆን የዕልም መስፈርት ቢኖረውም አዋቂ ለመሆኑ ተናግሮታል። ስለዚህ አንድ ዓሊም በቀበሌ ህዝብ ወይም በወረዳ ስለሱ ምንነት የማያውቁ ሰለምቴ ይኖራል፣ ምንም የማያውቅ ጃሂል ይኖራል፣ ምንም የማያውቅ ወጣት ሊኖር ይችላል። አንድ ትልቅ ዓሊም አክሪም ቢህም ዋሪሳ ወመውሩሳ አሉ ነቢያችን ዓለይሂ ሰላቱ ወሰላም። አስወራሾቹም ወራሾቹም በጣም እጅግ የሚደንቁ ናቸው፣ የሚያስደንቁ የተባለውን ፊል ሐዲስ ሰሒህ ወደ ተራ ህዝብ አውርዶ የዕልሙን ኪሎግራምና መጠን አንተ ትበልጣለህ አንተ አትበልጥም በማያውቁ ሰዎች እያስመዘኑ መቀመጥ ይሄ በጣም ውርደት ነው፣ ዝቅጠት ነው ለእስልምና። ሙያችንም አይደለም መገለጫችንም አይደለም ሃይማኖታችንም አይፈቅደውም። አንድ ዓሊም ዓሊም ነው የሚመዝነው። ስለዚህ ከፌዴራል ወደ ወረዳ መውረድ አለበት ነው። አዋቂያን ከላይ የሆኑ ወደ ታች መውረድ አለበት ነው የስብሰባው አካሄድ የነበረው። አይ ከታች ወደ ላይ መምጣት አለበት ነው። ይሄ ለተለያዩ ምክንያቶች ሊፈለግ ይችላል ያሉበት ከታች ወደ ላይ ማለት ነው። ያን እንግዲህ የከጀለው ሰው በራሱ ጊዜ በራሱ ነው፣ ካላወጣ ልታውቀው አትችልም። ያለው አካሄድ ይሄ ሆኖ እያለ የተለያዩ ነገራቶች ነበሩ ሲንሸራሸሩ የነበረው። እነኛ ሐሳቦች ከዚህኛውም በጥሞናና በክብር ከዚህኛውም በጥሞናና በክብር ነበር የሚስተናገዱት። ወደ መቋጫው ስንሄድ የመቋጫው ሂደት ሆኖ ያገኘነው እኛ ገምተን የመጣነው ሌላ ሆኖ ያገኘነው ግን ምንድነው? የዚህ ቤት ትሪት ወይም የዚህ ህዝብ ሐሳብ በነፃነት ገልጾ ሐሳቡን ሰጥቶ የሚያዘው ተይዞ ወደ 26 የሚባሉ ዑለማዎች እነዛና ተጨማሪ የተደረጎባቸው የዚህ ሐሳብ የመፈትፈትና የመፍታት አቅም ያላቸው እነኛ መጨረሻ መደምደሚያ እንዲያደርጉለት፣ መጀመሪያ ግን ከህዝቡ ምን ይፈልጋል? የታፈነ ሐሳብ አለ ወይ? ያልተገለጸ አለ ወይ? እውነት ሌላ ሰው እንደሚገምተው ሐሳቡ መግለጽ ታቅቦ የተደረገው ሰው አለ ወይ? እንደ ልቡ የመግለጽ አቅም ሊያገኝ ይችላል ተብሎ የሚገመት ሰው ሳይገልጽ የቀረ ማን አለ ከማለት የሰበሰቡት ይመስለኛል። መቋጫው ስላልተነገረን መቋጫው ይሄን የተነጋገርንበት 2 ቀን የዋልንበትን ይሄን ነው መጨረሻው ስለሆነ እንዲህ አድርገን ነው የምናጸድቀው። በዚህኛው ከዚህኛው ሐሳብ የተነሳው ይሄን ተቀብለናል፣ ከዚህኛው በኩል የተነሳው ይሄን ተቀብለናልና በዚህ ነው የምንፈጽመው አልተባልንም። ምክንያቱም ማለትም የሚችሉ አይመስለኝም። ሲጀመር ይሄን ሁላ ያደረገን ምንድን ነው ቢባል በፍትህ በጨዋነት ገዥ በሆነው ሐሳብ ሸራተኑ ከዚህኛውም በኩል የሚወክላቸው ማን ነው፣ ከዚህኛው በኩል የሚወክላቸው ማን ነው ተብለን ቢሆን ኑሮ ለዚህ መጓተት እድሜው አያስረዝመውም ነበር። እንደኔ ሐሳብ ለምንድን ኩልና ረዱ ወመርዱድ ኢማም ማሊክ ረሂመሁላህ ሁሉም ሰው በአንድ field ተመረቀ፣ በአንድ ዩኒቨርሲቲ ውስጥ ገብተህ በአንድ መምህር ተመረቅ፣ አንድ field ተመርቀ ስትጠየቅ ፈተና ላይና የተማርከውን ትምህርት ስትጠየቅ ስታቀርብ ሐሳብ የተለያየ ልትሆን ትችላለህ። ይሄ አላህ የሚሰጠን ኮምፓስ አቅል የሚባል አቅሙ power ኡ ለየብቻ ነው። አላህ ሲሰጠን ግንዛቤያችን ለየብቻ ነው። ስለሆነ ይሄንን እዛ ውጭ ያሉ ዑለማዎች በየገጠራ ገጠሩ ለዚህ ሃይማኖት መስዋዕት እየከፈሉ ያሉ የወር ደሞዝ የላቸው፣ ዘር፣ ቀለም፣ ሀገር፣ ምንነት፣ አቅጣጫ ሳይለዩ ለሁሉም በፍትህ በነፃ ሀገሪቱ በእውቀትና በሰላምና በእስላም እንድትበለጽግና እንድትጎለብት ከሌላው ሀገር በገናና ታሪኳ ላይ ጭማሪ ገናና ታሪክ አሻራ እንድጥል እያደረጉ ያሉ አስተዋጽኦ ዑለማዎች እነዛ መምጣት አለባቸው ነው የኛ አቅም። ግልጽና ግልጽ ነው። እነዚህ ሰዎች ለሰላም አስተዋጽኦ ካላደረጉ፣ እነዚህ ሰዎች ለእስልምና አስተዋጽኦ ካላደረጉ የትኛውን አስተዋጽኦ ያደረገውና የሚያደርገው በጣም የማያጠያይቅ ነው። ይሄ ለሰላሙንና ለእስልምናው አስተዋጽኦ power የሚሆኑን እያንዳንዱ ዓሊም ከሙፍቲ ሐጂ ዑመር ከነ ዶክተር ጀይላኒ ጀመርክ ብትጠይቅ፣ በየትኛውም side ሄደህ ብትጠይቅ ከገጠሩ ነው ተፈልፍለው የወጡት። ከገጠር መጥተው ነው እውቀታቸው ካጎለበት በኋላ እናገልግል በማለት ከተማ የገቡት ከራሳችን ጨምሮ። ስለዚህ የእውቀታችን ማዕከል አሉ ሐሪማዎች አሉ ቦታዎች የቀዳንባቸው በምንም በማያሻሙ የቀዳንባቸው ቦታ ተመልሰን እንያዝና ሰላሙም እስልምናውም አንድነቱም አብሮነቱም መቻቻሉም ዜግነቱም በአግባብ ተቋድሰን ተከባብረን የምንኖርበት እነኛ ይምጡና መድረኩ አድማሱ ሰፍቶ እኩል በጨዋነት በሰፊ ተወያይተው ይሄዱበት እንጂ የሸራተን የመወሰንና የማጽደቅ አቅሙ በእኛ በኩል በምንም ሲሆንም በእኛ በኩል ሳይሆን ከነዛም በኩል ስንሰማው የመፈጸም አቅም የላቸውም። የማደራጀትና ተቋሙን አባቱ እስኪይዘው ድረስ ጊዜያዊ ወኪል ሆነው እንዲያስተላልፉ ነው እኛ የተነገረን እዛ ሸራተን ላይ። አዎ ሆኖ እያለ ግን 7 ለ18 ነው ቁጥሩ ራሱ። ይሄ የኢትዮጵያ ሕዝብ ውጭም ያለው ውስጥም ያለው ሊገነዘብ የሚገባው 7 ከነባሩ ሙስሊም 18 ካድሱ የሚደንቅ ነገር ነው። ስለዚህ ይሄንን እያለ ነው። ግልጽ ነው አይደለ? አንተ ውሃ ለምንድን ነው ጩኸት የምታሰማው? ዝም ብለህ ቀስ ብለህ አትጎርፍም እንዴ ሲሉት፣ አይ እናንተ አታውቁም፣ ሆዴ ውስጥ ያለው ነው እያስጮኸኝ ያለው ብሏል ይባላል። ስለዚህ ይህ ሁላ መሳሳቦችና ይህ ሁላ ረጅም ጊዜ ሊወስድን የቻለው ሰው እየራሱ አንዱን ሲገልጸው የአንዱ አንደበት፣ አንዱን ሲገልጸው የአንዱ ሐሳብ የሚሆኑ ሰዎች አሉ። እኔ ባልተናገርኩኝ እኔ ባልተሳተፍኩኝ የማያስብል ማለት ነው። ሁሉም በየቤቱ በየስራው በየቦታው ሆኖ እኔ ሁኝ የምናገረውን በላይ የሚናገሩኝ ያሉ የሚላቸው ሰዎች ከየሁለቱ መጥተው መነጋገር ስለ ቢኖራቸው ኑሮ ቢኖር ኑሮ ለዚህም ባልበቃል። ሆኖ ግን በሰላም በደስታ በመከባበር አንተ ትብስ አንተ ትብስ በእውነት ደስ በሚል ነገር ተሳክቷል ብዬ ነው የማስበው። የሀሳብ ቅቡልነቱ እንዳለ ሆኖ ስብሰባው በዚህ ነው የተዘጋጀውና የተቋጨው። አልሐምዱሊላህ ረቢል ዓለሚን።
እስልምና ጉዳይ እኛን የሰበሰበው ሁለት ቡድን ስላለው እዚህ ላይ ለመነጋገር መጀመሪያ ከዛ በፊት ጠቅላይ ሚኒስቴር ጋር ሄደንና ቤተ መንግስት ስንገባ ስለ እስልምና ጉዳይ ተጀምሯል። እዛውም ያው መስረት አድርጎ ነው። እሱ ምን አለው ጠቅላይ ሚኒስቴራችን ዶክተር አብይ አህመድ እድሜ አላህ ይስጠሁንና እናንተ እስልምና ጉዳይ ሙስሊሞች ኢትዮጵያ ሁሉም ጠቅላላችሁ ተስማምታችሁንና አንድ መሆን ጥረት አድርጉ። ስለዚህ እናንተም ኮሚቴዎቹ የምታደርጉት መንገድ ይሰጣችኋል። በ25ቱ ማጽደቅ አትሞክሩ አለ። እናንተ በዚህም በዚህም ጠይቁና የሐሳቡ ልዩነት ሁሉ አንድ ላይ ሰብሰብ አድርጉና ዑለማዎቹ ከሁሉም ክልሎች ሰብስቡና ላይ ላይ እነሱ እንዲወያዩ አድርጉና ከዛ በኋላ በእነሱ አጽድቁት። ባጀት ከሌላቸው እኔ ይሰጣቸዋለሁ አለ። ይሄን እሱ ስላለው ከዛ ስንወጣ እዚህ ቀጠሮ ያዙትና እኛን ሰበስቡ፣ አንድነቱን እንትና ለማድረግ ማለት ነው። እዚህ ስንገናኝ ሁሉም ተነጋግሯል። ምንጊዜም አንድ ተረት አለ፣ በስህተት የተጀመረ ነገር ማለቂያም ስህተት ይሆናል ይላል። ያን ጊዜ የሸራተን ጊዜ ስህተት አለ። ያው ስህተት ነው እስካሁን አስቸግሮ እስካሁኑ ጉዳዩ አይራገብም የሚለው እሱ ነው። ያን ጊዜ መተዳደሪያ ደንብ ሲያዘጋጁ ተወያይቶ በዚህ ወገንም በዚህ ወገንም 26 ዑለማዎቹም ወይም 25 የተመረጡ ሰዎች በእኩሉም balance ጠብቆ አላስቀምጡ። Balance ኡም እኩል ስላልሆነ ይህ መተዳደሪያ ደንብም ጠይቆ በዚህም በዚህም ተስማምቶ እንትና ስላልሆነ ችግሩ ተፈጠረና ስለዚህ ልዩነቱ ሲጠይቁት እነዚህ አህሉ ሱና ወልጀማዓ የሚባሉ ሱፊያዎቹ የራሳቸውን ሀሳብ ልዩነት ጽፎ አቀረቡ። ከ19 በላይ ነጥቦቹን እዛ ውስጥ ያልተካተቱ ማለት ነው። እነዛም ወሃቢዮቹ ወይም ሰለፊያ የሚባሉ እነሱም ለራሳቸው ሀሳብ ከነሱ ላይ ወሰዱት። እነሱ ግን ልዩነቱ አላመጡም። ለምን? የነሱ ይዘው ስለተካተተ የአንድ ወገኑ ብቻ አልተካተተም። እንደገና ምርጫም ሲሄድ ከኦሮሚያ ሁሉም ክልሎች ላይ እነሱ ራሳቸውን ብቻ መረጡት እንጂ አንድ ሱፊያ ተሳስቶ ውስጥ አልገባም። ስህተት የሆነ ይሄ ነው። ስለዚህ አሁን ይሄ ይከታተልን እዚህ ውስጥ እነዚህ ነጥቦቹ ሱፊያ ጋር ያለው መውሊድ ማድረግ አለ፣ ተወሱል ማድረግ አለ፣ ዚያራ መሄድ አለ፣ እንደገና አሁንም ሸንጎ አለው። ብዙ ነገሮቹ እነሱ የሚቃረኑ ብዙ ነገር አላቸው። ሀድራ ቃድርያ አለ፣ ረሻድያ አለ፣ ቲጃንያ አለ። ይሄ ብዙ ጠሪቃ አለው ሱፊያ ውስጥ ማለት ነው። እነዚህ ይሄ ይካተትልን እዚህ ውስጥ በማለት ይሄን አቀረቡ። እነሱ ይሄን ሲል አቀረቡ። ትላንትና ይሄ ብቻ ላይ ነው የዋልነው። ትላንትና ይሄ ብቻ ነው ቀኑን የጨረሰና እስከ ማታ ይሄ ነው። ከዛ በኋላ ዛሬ ምን መሆን አለበት ላይ ነው ውሳኔው፣ ምን መሆን አለበት። ይሄ ሀሳበ ልዩነቱ ሁሉም እየተነጋገረ ይሄ ለማጽደቅ የዑለማዎቹ ሰነድ አለ፣ ደንብ ሳይሆን የዑለማዎቹ ሰነድ አለ። አዎ የዑለማ ሰነዱ ይሄ ላይ ተነጋግሮ ውይይት ማድረግ ይሄ ላይ ነው። ይሄ ላይ ከተደረገ በኋላ መተዳደሪያ ደንብ ከሰማይ የወረደ ቁርአን አይደለም፣ መጽሐፍ ቅዱስ ወይም አይደለም። መሻሻል ይቻላል። ከውስጥ ያለው ቆርጦ ማውጣት ይቻላል። ሌላ ውስጥም እዛ ውስጥ መጨመር ይቻላልና መጀመሪያ ዑለማዎቹ ሰነድ ይጸደቅ ነው። እሱ ከተጸደቀ በኋላ መተዳደሪያ ደንቡ መስተካከል ምንም ችግር የለውም ነው። ስለዚህ ይሄ ለማጽደቁ
25 ነው ማለት ተጀመረ። መሰረታዊ ነው፣ ሽግግር ነው ይሄ። እነሱ ለሽግግር መደራጃትና ለባለቤቱ ለማስረከብ ነው። እነዚህ ኮሚቴ የተመረጡት ይሄ ነው እንጂ ጊዜያዊ ቋሚ አይደለም። ይሄ የሙስሊም ተቋም እነዚህ ሰዎች ተቋም ከዚህ በፊት የቆየ የአሁኑ ቢሆን ኖሮ ምንም አይደለም። እነሱ መደበኛ ሆኖ ተቀምጦ መስራት ይችላሉ። 1400 ድርጅቱ ከላይ ጀምሮ እስከ ዛሬ የደረሰ እነዚህ ባለቤት ሊሆኑበት አይደለም። ባለቤቱ አለ፣ ባለቤቱ አለ። ይሄን አደራጅቶ አስተካክሎ ወረቀት ምናምን ሁሉ ከዛ በኋላ ለባለቤቱ ማስረከብ ነው። ባለቤቱ ተሰብስቦ ላይ ላዩ መወያየት ነው። ከዛ በኋላ በቂ የሆነው ዑለማዎቹ ይወስኑበት ነው። ይሄ ላይ ነው ዛሬ እንትና የሆነውና መጨረሻ ላይ ያቋጨ ነው ምንድነው? ዑለማዎቹ 25ቱም እንደዛው ይቀመጡና እንደ አለው ይኖሩና 300 ዑለማዎች ከተለያየ ቦታ ተወስኖ በቂ የሆኑትን እነዚህ ጋር ተጨምሮ አንድ ላይ ላይ ላዩ ተወያይቶ በእነሱ ይጸደቅ ነው። Guyyaa kaleessaa walgahiin keenya ka asitti godhame bu'uura gaafa dhihoo masaraa mootummaa keessatti Abiyyi Ahmad, Doktor Abiyyi Ahmad umriin dheeraa haa ta'u, inni suni nu dubbise waa'ee amantaa Islaamaa irratti maaliif ufin addaraajjaanii, maa ufin ijaarree, afaan tokko maan taanii, amma waan gootan mala isinii kenna, balbala keessan cufadha, namni tokko isin hin dhagahin, gabanaa keessaa alan baasinaa, wal mariyadhaa, waan tokko cabbaxxanii qabattanii waan tokko irratti ijaaramuu qabdan jennaan muftiin Shawwaal gaafa 10tti qaxaroo godhanne. Qaxaroo godhanne san gubbaa irratti namniin haala itti wannaa kana sirreessinu sanada ulamaa'a isa itti sirreessinu Shawwaal gaafa 10tti godhannee qabnaa jedhanii. Waan gootan nama 25 hin tahin ulamaani biyya mararraa yoo haa fuudhamu naannoo naannoo mararraa walitti qabame ulamaa saniin cuunfamee irratti mari'achiiftanii waan cuunfame ka cabbaxame san fudhadhaa koottaa na bira abbaa isin fiddanii naa kennitan waliin hojjedhaa. Yoo baajataaf kan qattan taate baajata anatu isiniif kennaa. Baajata isinii baafnaa. Yoo sanis maal jedhaniin warri paartii kaanii kun ati keessa nuu seeni mangistiin dhiibbaa akka itti nuu godhu jedhaniin in ta'uu jedhee. Namni tokko ani mataan kiyyaa keessa seenuu hin danda'u. Yoo keessa ka seenu taate paarlamaan bor na gaafata jedhe. እምነት ስለሆነ አስተዳደራዊ ተቋሚ miti jedhe kun ሃይማኖታዊ ተቋም ስለሆነ jedhe. ተቋሚ waan dhaabbata ሃይማኖtiidhaan waan ta'eef dirijjatii ሃይማኖtii waan ta'eef kan bulchiinsaa waan hin tahiniif ka saayinsii waan hin tahiniif kuni amantiidhaan deema. Akka amantiitti ulamaa walitti qabdanii ulamaa waliin teettaa wal mari'adhaa balbala keessan cufadhaa gamana keessan namni tokko hin argin jedhu. Isa bu'uura godhanneeti asitti ka wal geenyu. Guyyaa kaleessa yaada garaagarummaa irratti dubbataa oolle. Wanni mataadaraa dambii keessan seenii waa baay'eetu jira. Warri ahlusunnaa wal jamaa'a kan suufiyaadha. Wanni achi keessa nuun seeniin ka rakkoo biyya gubbaa irratti uume, masjida mara irratti uume, namni wal jibbuu, wal arrabsuu, salaata walirratti salaatuu diduu kana kullii kan uume garaagarummaadha. Garaagarummaan san kan uume ammoo maali yoo jenne kun achi keessatti kattatamuu dhabuu isaati. Wanni kun keessatti naa haa galu jedhee waa 29 ol akkana qopheesse, 19 ol akkana qopheesse. Hassaab liyyunnati kan jedhamu kunoo kana isa kana barreessee qopheessanii kennamee jira. Kanarratti yaadna akka walii galu jechuudha. 19 jechuudha. Waan kudha akkasii 19. Hassaab liyyunnatii kana fudhatanii laalanii guyyaa kaleessaa isarratti dubbataa oolan. Har'a ammoo falli maali? Falli waan kanaa akkam goonee gama ceenaa kan jedhu akkam goonee murteessiifnee atsaddaqna waan kana kan jedhu irratti wal mari'ataa oole. Har'allee waan warri irratti wal ga'e kana gubbaa irratti martuu ahlu sunnaa wal jamaa'aan manni kuni ka ahlu sunnaa wal jamaa'aati.
Nabirraa qabee haga wayita wayyaaneen seentuutti Ahlu Sunnaa wal Jamaa'atu asiin dhufe. Jarri kun kaleessa wayyaanee waliin as seenanii warra haarayaa kana waan ta'eef jecha abbaan osoo jiru haaroyni abbaa itti ta'uu hin qabu. Buzuhaaniin ammoo akka jirutti biyyattii tana keessatti harki 85 suufiyaa Ahlu Sunnaa wal Jamaa'aa waan ta'eef kuni qajeelatti gabbu'amee nu ilaalamuu qaba ka jedhu gamanaa ka'e. Kuunilleen ammoo Ahlu Sunnaa wal Jamaa'aa yoo jennu Ahlu Sunnaa wal Jamaa'aan maali jechuu irratti dubbatame. Ahlu Sunnaa wal Jamaa'aan Ashaa'iraa fi Maatuuridiyaa jedhanii isaan ammoo nuti kanaan alaa nuyi Ahlu Sunnaa wal Jamaa'aa keessatti nuti Ashaa'iraa fi Maatuuridiyaa osoo hin tahin aqiidaan teenna aqiidatu ahli asar jedhan. Warri nu ammoo aqiidata ahli asar aqiidaa warra hadiisaa hin dhageenye nuti. Maaliif warri hadiisaa jechuun Ashaa'iraa fi Maaturuudiyaa ka biraatii miti. Kanumatu warra hadiisaati ka hadiisa nabirraa fuudhee asiin gahe haga wayita wayyaaneen dhuftuutti. Aqiidaan biraa zamana wayyaanee keessan uumamtu. Kanarratti wal qabaa oolle haa ta'u gizee gabaabsuuf haala itti wanni kun mataadaraa dambiin kun haa laalamu hir'inna qaba. Hir'inni inni qabu kana haa laalamu. Yoo wanni keessaa irratti jiraate itti haa galu. Wanni achirratti namatti ulfaatoo taate keessaa haa bahu irratti walii galanii. Wanna sanada ulamaa'aa kana dura haa atsaddaqamuutti walii galle sanadni ulamaa'aa sun atsaddaqamuun isaa nama 25 tahaa jedhan. Ulamaa 25 saniin hin tahu. Jarri kun shigiggiriif kahamanii ceesuma nam ceesisuu fi kana waan ta'eef jecha isaan isaanii miti ulamaa'ni naannoo mararraa akkuma wannaan keenya lafa kaa'e sani doktorri dubbate sanitti ulamaa kulli walitti qabame ulamaa kanaan atsaddaqamee akka mirkanaahu jenne jarri 25 illee keessaa bahuu osoo hin tahin namni 300 alarraa gufuudhamee itti dabalamee ulamaa keenya ka baadiyyaa jiru ka ilmiin guutuu isa finnee baqii masfartii ka guute ulamaani suni kanaan qulqullaahee atsaddaqamuu qabaa jechuu irratti walii gallee kanarratti addaan kaa'e.